ይህ በ Triple S እና በዘርዓ ያዕቆብ የፍልስፍና ትምህርት ቤት በመተባበር የሚያዘጋጁት የፍልስፍና እንግዳ ነው። እንግዲህ ዛሬ እኔ እንደ ጠያቂ፣ ዮኒ እንደ ሀሳብ ሰጪ፣ ግን በውይይት መልኩ የምናደርገው ውይይት ነው። የዛሬው ርዕሰ ጉዳያችን የአክሱም ድንጋጤ፣
የዘርዓ ያዕቆብ አዲስ የማስተማሪያ ዘዴና የአክሱም ድንጋጤ።
የዘርዓ ያዕቆብ አክሱም ድንጋጤ። ሙሉ ርዕሱ እንግዲህ ይሄ ነው። እንግዲህ
አክሱም ደነገጠች።
በምን እንደደነገጠች፣ እንዴት እንደደነገጠች ዛሬ እንወያያለን ማለት ነው። እንኳን ደህና መጣህ ዮኒ።
Thank you ፍሬ።
እንግዲህ በሌላ ርዕስ ደግሞ ጠያቂና ተጠያቂ እንሆናለን።
አብረን ያው እንከራከራለን።
አዎ፣ እንግዲህ ባለፈው ከአስረስ ጋር አፍሪካ ፍልስፍና በተመለከተ ውይይት ነበራችሁና እያየሁ ነበር።
አስራት።
ከአስራት ጋር እና የመጀመሪያ ጥያቄያችሁ ፍልስፍና ምንድን ነው የሚል ጥያቄ ነበር መሰለኝ ያቀረብክለት። እኔ ደግሞ ለአንተ ዛሬ በ negative definition ፍልስፍና ምን አይደለም የሚል ጥያቄ ከዛ እንጀምር እና ከዛ what is not philosophy የሚለውን።
Yeah፣ በጣም እንዲያውም ይሄ ደስ የሚል ጥያቄ ነው።
ትንሽ ከተለመደው እንውጣ ብዬ ነው።
አዎ፣ አይ አሪፍ፣ የሚቀላቀሉ ነገሮችም አሉ እንጂ እንዲያውም አሁን አሁን ቴክኖሎጂም በሚያመጣው አከራካሪ ጉዳዮች ሊሆን ይችላል። ለምሳሌ እንደ AI አይነት፣ ሳይንሳዊ ምርምር ላይ እንደ quantum mechanics አይነት፣ ከሃይማኖት አንጻር፣ ከተለያዩ እይታዎች አንጻር፣ ለምሳሌ ከሳይንስ ጋር ከሆነ ፍልስፍና የት ጨርሶ ነው ሳይንስ የሚጀምረው ወይስ ድንበር የለም ወይ
በሁለቱ መካከል
የሚል አለ። እንደገና አሁን myth ባለፈውም ከአስራት ጋር ስናነሳው እንደነበረ ይሄ ድህረ ዘመናዊነትን ተከትሎ ምኑ ይለያል? ሳይንስም myth ነው፣ የሆነ ትርክት narrative ም myth ልንለው እንችላለን። ምን ይለያል ምናምን የሚሉ ስላሉ I think አሪፍ ጥያቄ ይመስላል። ስለዚህ ፍልስፍና ያልሆነው ምንድን ነው? እንዲሁ ዝም ብሎ በእንትኑ ለምሳሌ myth አይደለም ፍልስፍና። ለምሳሌ even አወላለዱ ራሱ from mythos to logos ነው፣ ሽግግር ነው። ያቺ ሽግግር ምንድን ነች ያልን እንደሆነ myth ላይ theory የለም። Explanation ልክ ይሄ God of the gaps የሚሉት አይነ አደለ? ለምሳሌ መብረቅ ይወድቃል። ለምንድን ነው መብረቅ የሚከሰተው ወይ ነጎድጓድ የሚከሰተው? Explain ማድረግ ማብራራት አይቻልም። ስለዚህ posit ታደርጋለህ ማለት ነው። Probably cause፣ አሁን የ cause እና effect ሀሳብ አለ ማለት እኮ ነው። ምንድነው cause? የ cause እና effect ሰንሰለት ግን cause ን ለማብራራት simply "I don't know" ማለት ሲጠበቅብህ ራስህ postulate ታስቀምጣለህ ማለት ነው። There must be አዎ፣ ይሄ theory አይደለም።
እንዲያው ነው። አዎ።
Theory የ cause ና የ effect ሰንሰለት ግንኙነቱን ማብራራት መቻል ነው። ይቺ ከ mythos ወደ logos የተባለችው
ሽግግሩ።
ለምሳሌ ቴሊስ ውሃ ነው ሲል ከዛኛው በምንድን ነው የሚለየው? አሁን ውሃ እኮ አስቂኝ ነው፣ የሁሉም ነገር ምንጭ ውሃ ነው ሲል ለምንድን ነው የምትለየው? ውሃ ለምን ሆነ reason ይሰጣል። Doesn't matter whether that reasoning is right or wrong፣ ግን በ reasoning እንጂ gap የመሙያ ሳጥን አይደለም የሚያስቀምጥልን። ውሃ ሲተን ያየዋል፣ solid ሲሆን ያየዋል፣ ፈሳሽ ሲሆን ያየዋል። ሁሉም ነገር ደግሞ ከነዚህ state ኦች ውጭ አይደለም የሚመለከተው ነገር በሙሉ። ቢያንስ እንደዚህ አይነት explanation ወደ theory ማለት ነው።
ልክ አይሁን አይደለም ጉዳዩ።
ስለዚህ አዎ፣ ልክ መሆን አለመሆን content ኡ ሳይሆን method ኡ ነው ፍልስፍና የሚያሰኘው። ስለዚህ ፍልስፍና ያልሆነው ምንድን ነው? ዝም ብለን content ላይ ብቻ ታጥረን አሁን myth ም ፍልስፍናም አንድ ነው።
ሳይንስም myth ም አንድ ነው ልንል አንችልም ማለት ነው። እችን ነገር እስከለየን ድረስ።
መስፈርት እያስቀመጠ ነው፣ የራሱ መለያውን እያስቀመጠ ነው የፍልስፍና ነው ማለት ነው።
Exactly። ስለዚህ ፍልስፍና ያልሆነው ነገር ምንድን ነው? በ content በይዘት አይደለም define የሚደረገው ፍልስፍና፣ በ method በዘዴ ነው።
ዘዴ ያለው ነው። ሳይንስ የራሱ አለው፣ ፍልስፍና የራሱ አለው። ሃይማኖት ለምሳሌ እምነት ነው፣ እንደዛ እንደማለት ነው።
Exactly። ለምሳሌ ከሃይማኖት ደግሞ የት ይለያል ካልን የሃይማኖት basic ዘዴው faith ነው።
Faith ነው፣
Reason ይደረጋል። Ultimately ግን ሄዶ ሄዶ ultimate ዳኛው faith ነው።
እምነት ነው።
እቺ ድንበር ከተሻገረች ፍልስፍና ታቆማለች እዛ ማለት ነው። ለምሳሌ ልክም ይሁን አይሁን ልክ ቴሊዝ ላይ እንዳልኩት ማብራሪያ ከፍጥረት ተነስተን እግዚአብሔርን ማወቅ እንችላለን ብሎ ማብራራት ይቻላል። እዚህ ድረስ ፍልስፍና ልንለው እንችላለን። ይሄ ያንተ ነው፣ ያው ይሄ cosmological ትምህርት ቤታችን ላይ የምንከራከርበት ነው።
ባለፈው ከአሞን ጋር እያወራን ነበር።
እስከዛ ድረስ እግዚአብሔር መኖሩን ልናውቅ እንችላለን ከፍጥረት ተነስተን ማለት ይቻላል። Philosophically ዳኛው reason ሆኖ ማለት ነው። ከዛ ፈጣሪ ያለ ካልክ በኋላ ስላሴ ነው፣ ሞቶ መነሳት ይችላል፣ ሰው መሆን ይሄ ከዚህ
ትክክል
በኋላ ፍልስፍና አቁሞ ሃይማኖት ይሆናል
ያስረክባል ለማለት ነው።
ማለት።
እንግዲህ በጥቂቱ ፍልስፍና ያልሆኑትን ነገሮች አየን ማለት ነው። ምናልባት በኋላ ላይ እንዲረዳን አጭሩ ፍልስፍና መንገድ ነው ወይስ መዳረሻ ነው ወይስ ሁለቱም ነው?
መንገድ ያደረጉት አሉ በታሪክ። ለምሳሌ ለነ ሶቅራጥስ ፕሌቶ መንገድ ነው። ልክ ቅዱስ ጳውሎስ በኋላ የዘውድ አክሊል ይጠብቀኛል ልሄድ እናፍቃለሁ እንደሚለው ይሄ ፍርዱን ትቶ ማምለጥ ምናምን ያልፈለገው እኮ በቃ ወደ ተሻለ ፍልስፍና መንገድ ሆናለታለች with world of forms መገናኛ ማለት ነው። ለነ አሪስቶትል አይነት ደግሞ መንገድ ብቻ ሳይሆን መዳረሻ፣ ምክንያቱም ሁሉም ነገር እዚሁ ነው።
Both ነው።
ሁለቱም ነው። Of course አሪስቶትል ላይ ሁለቱም aspect ማየት እንችላለን። ለምሳሌ በቃ knowledge for the sake contemplation እንጂ እንዲያውም ይሄ በግሪክ ደረጃም ልናየው እንችላለን። እንደ ባህል እውቀትን contemplate ማድረግ እንጂ ወደ መሬት አውርዶ እጅን ማቆሸሽ እንደ አሁን ቴክኖሎጂ ምናምን እንደ እንትን አይታይም።
Actually ግሪኮቹ እንደዛ ነው። አርስቶትል ሶስት አይነት knowledge ያስቀምጥና በጣም ግሪኮቹ የሚያተኩሩት actually በኋላ እናነሳዋለን እንጂ ከግሪክ ጋር እነሱ ያቺ እውቀቷን for the sake of
Hellenistic የምንለየው exactly
እንመጣለን እና ምናልባት ስለዚህ መንገድም መዳረሻም ብለው የሚያዩ አሉ፣ ሁለቱም ነው የሚሉ ደግሞ አሉ ማለት ነው።
yeah አሉ።
እንመለስበታለን። Actually
ሁለቱም ነው መሆን ያለበት ነው የምለው እኔ።
መዳረሻም መንገድም መሆን አለበት።
መዳረሻም መንገድም። አዎ፣ ይሄ ፍልስፍና በቃ full of questions without answers የሚለው ተስፋ አስቆራጭ እንትን ብዙ አይስማማኝም እኔ።
እንደ methodological tool ነው፣ እንደ ካንተም።
በቃ ትጠይቃለህ ትጠይቃለህ፣ እንደገና next ትጠይቃለህ፣
ስለዚህ ለአንተ ወደዛ ያጋድላል፣ ወደ ሁለቱ ወደ
መልስም ማግኘት አለበት እላለሁ። መስጠት አለበት ፍልስፍና።
መልስ መስጠት አለበት ብለህ ታስባለህ?
አዎ፣
ከጥያቄ ባሻገርም
ለጥያቄዎቹ መልስ መስጠት አለበት።
እንደ ግል አስተያየት ልቀበለው።
Exactly።
እኔ ምናምን አለው ፍልስፍና በጣም basically ማተኮር ያለበት ችግሩ ላይ፣ ጥያቄው መጠየቅ ላይ፣ ማሳየት ላይ ነው ብዬ አስባለሁ። ከዛ በኋላ ሊያቀብላቸው የሚችሉ የዘርፎች ደግሞ አሉ ብዬ አስባለሁ። ጥያቄዎቹ social science ሊያስረክባቸው የሚችሉ አሉ፣ ለሳይንሱ የሚያስረክባቸው ነገሮች ብዬ አስባለሁ እንጂ በራሱ ፍልስፍና ከዛ ከ critical thinking ኡ አልፎ ችግሮችን ከመለየት እሱንም በተወሰነ መልኩ አልፎ መልስ ይሰጣል ብዬ ደግሞ ይሄ ደግሞ የኔ አስተያየት ነው። ደግሞ ምናልባት
ልክ ነው። I think ብዙ የምንራራቅ አይመስለኝም እዚህ ላይ እንኳን፣ ምክንያቱም guidance መስጠት አለበት ፍልስፍና ነው። ለምሳሌ ብዙ ጊዜ የሚነሳ ነገር አለ። ለምሳሌ ሳይንስ፣ ስለ የሳይንስ መነሻዎቹ፣ premise ኦቹ፣ መነሻ ሀሳቦቹ ማለት ነው፣ በሳይንሳዊ መንገድ አይደለም የሚያገኛቸው የሚል ሳይንስ ላይ የሚሰነዘር እንትን አለ። ልክ ነው። ማን ነው የሚሰጠው እነሱን? ለምሳሌ ይሄ ዓለም የሚታወቅ ነው የሚል ፈላስፋ ባይኖር ኖሮ ወደ መመራመር እንዴት ይሄዳል ሳይንቲስት?
ካላቀበለው።
አዎ፣ question ብቻ ቢሆን፣ I don't know whether ይሄ ዓለም የሚታወቅ ይሁን አይሁን ቢባል፣ open ተደርጎ ቢተው metaphysics ኡ፣ epistemology ው፣ ሳይንስ ሌሎች ነገሮችን ልንሰራ አንችልም። ለምሳሌ implicitly ይሄ ቤት ላያችን ላይ እንደማይደረመስ ተስፋ አድርገን ነው ቁጭ ብለን እዚህ የምናወራው። Implicitly የምንመልሳቸው ነገሮች አሉ። Those questions በሆነ ምክንያት ፍልስፍና ያው እዚህ ላይ ሃይማኖትም philosophy question ኦችን ነው የሚመልሰው፣ ወይ ፈጣሪ ያጸናው ዓለም ነው ስላለ ማለት ነው። እንደዚህ አይነት መልሶች በቂ ናቸው አይደሉም፣ በቂ ናቸው ብሎ መተኛት አለበት ማለት አይደለም።
መልሱ ላይ ነው።
ስለዚህ እስማማለሁ ከአንተ ጋር፣ መጠየቅ ማለት ነው። ተመልሰዋል፣ አለቀ፣ next ምናምን መሆን የለበትም።
ልክ
አሪስቶትል መልሶታል፣ አለቀ። እንደዚህ የሚባል አይደለም ፍልስፍና፣ እስማማለሁ። ግን ደግሞ እየመለስን ግን መሆን አለበት አይነት ነው።
እያሰፋ ነው ወይ እያጠለቅ ነው መሄድ አለብን ማለት ነው ጥያቄዎቹ።
አዎ፣ ዶግማ አይደለም ፍልስፍና ነው።
ዶግማ አይደለም።
አንዴ እንደ doctrine ተቀምጦ በሱ እንኖርበታለን የሚባል መቼም ቅድም ካነሳው ጥያቄ ይሄዳል። ይሄ ፍልስፍና አይደለም ያልሆነው ይጠየቃል።
አይደለም ማለት ይሄ ወዴት ይወስደናል? እየመጣን ወደ ዋና ርዕሳችን።
Great.
ፈላስፋና ፍልስፍና ወይ ደግሞ ጥያቄ ሳደርገው ፍልስፍና ካለ ፈላስፋ ሊኖር ይችላል? ለብቻው idea ው ፈላስፋው ነው የሚቀድመው ፍልስፍናው ነው የሚቀድመው እንደማለት ነው። የፍልስፍና ሀሳቦች ወይ አብረህ ደግሞ ምን ታይልኛለህ? ባለፈውም ውይይታችሁ ላይ ለምሳሌ ምዕራቡ ዓለም ላይ አንድ ነገር ፍልስፍና ነው ለማለት ወይ አይደለም ለማለት የሚያስቀምጣቸው መስፈርቶች አሉ።
አዎ።
ከዛ ጋር አያይዘ ነው ፍልስፍና አለ ለመባል ፈላስፋ መኖር አለበት የሚለው ነው።
Exactly. አስራት እንዴት አድርጎ እያነሳው ነበረ። ለምሳሌ ፈላስፋ የሚባል ማህበረሰብ የለም ምናምን ሲል ነበረ።
Collective philosophy የለም የሚል እሱ አንስቷል።
Collective የሚባል የለም ማለት እንደዛ
ምናልባት ከእሱ ጋር በሆን ተቃራኒ ሀሳብ ላነሳችን ነበረ።
ጥሩ ጥሩ ነበር። አንተ አሁን ታነሳለህ። እሱ የእሱን ሀሳብ ደግፌ ላውራና አንተ ታነሳለህ።
ይሻላል።
ፍልስፍና ያለ ፈላስፋ ሊኖር ይችላል ብዬ አላስብም። እኔ ማለት ቢያንስ በቃ ጥያቄዎቹን articulate የሚያደርጋቸው ሰው መኖር አለበት። ጥያቄዎቹን ቢያንስ ማለት ነው። ለምሳሌ ለግሪኮች መጀመሪያ ፍልስፍና ተወለደ ስንል ሁሉንም ነገር unify የሚያደርግ unifying entity ምንጭ፣ the one in the many፣ ይህን ሁሉ ያስተሳሰረ ነገር አለ ወይ ነው ያሉት ሰዎቹ ማለት this ማይሊተሳውያንን እንትና ማለት ነው። እና I don't know ሰው ሳይኖር ፍልስፍና እንዴት ሊኖር እንደሚችል I don't know።
ሰውም አለ ፈላስፋ የምንለው በኋላ ለምሳሌ ወደ ዘርዓ ያዕቆብ እንመጣለን። የግሪኮቹንም ማንሳት እንችላለን። ፈላስፋ ጽሁፍ ያስቀመጠ ይሆናል ሀሳቦቹ ባልኩ በጥያቄና መልስም በተለያየ ዘዴዎች አሉ አይደለ? ፍልስፍና የሚጠቀማቸው በዛ የግድ መሆን አለበት ወይ? አንድ ሀሳብ፣ አንድ ጥያቄ ወይ ለጥያቄዎች መልስ ጥያቄውን ላይጠይቅ ይችላል፣ ግን ዝም ብሎ መልሱ ሊሰጥ ይችላል ጥያቄውን ሳያወጣው express ሳያደርገው።
አዎ አዎ
ለምሳሌ እኛ አፍሪካ ማህበረሰብ ውስጥ
አዎ
collective philosophy ሊባሉ የሚችሉ ፍልስፍና ልንላቸው የምንችላቸው ነገሮች የሉም ወይ ነው። ለምሳሌ አሁን መስፈርቶች አሉ እንግዲህ ታውቃቸዋለህ። ከዛ ውጪ ይህን በተመለከተ ሁለት አይነት ክርክር ልስጥ እና ምናልባት ከዛ አንጻር ታይልኝ ይሆናል። በጣም universalist ኦች አሉ። እነዚህ ምንድን ነው? አንድ ሀሳብ የትም ቦታ ይሁን የትም ጊዜ ላይ ይገኝ ፍልስፍና ነው ለማለት መስፈርቶች አሉ። በዛ መስፈርቶች ተመዝነው ከወደቁ ፍልስፍና አይደለም። ለምሳሌ የሚገርም ቅኔ ስለሆነ ብቻ ፍልስፍና ልንለው አንችልም። እያገኘኝ ነው አይደል? የሚገርም እንቆቅልሽ ስለሆነ እንዴት አይነት ድንቅ ፍልስፍና ነው ልንለው አይገባም ነው የሚሉት እነዚህ። ሌሎቹ ደግሞ particularist ደግሞ አሉ። እያንዳንዱ particular ማየት አለብን። እንደ ቦታው እና እንደ ጊዜው አንድም ሀሳብ ቅድም ባልኩ መሰረት ቅኔ ሊሆን ይችላል። ሽማግሌዎች አንድ ዛፍ ስር ቁጭ ብሎ የሚወያዩት ነገር ሊሆን ይችላል። አንድ ገበሬ ልጁ ሲሞትበት ከፍ ብሎ በአባባል የምናውቃቸው ነገሮች አሉ። ወይ ውረድ ወይ ፍረድ አይነት ሊሆን ይችላል። ወደ ፍልስፍና ልናመጣቸው እንችላለን እነዚህ ሀሳቦች። ስለዚህ ፍልስፍና ልንላቸው ይገባል። የግድ በዛ በምዕራባውያኑ መስፈርት ልናያቸው አይገባም የሚሉ አሉ።
አዎ።
እዛ ጋር ነው ጥያቄ። አሁን በእነዚህ በሁለተኛው ባነሳኋቸው ፈላስፋ ላይኖረው ችግር የለውም ማለት ነው። ፍልስፍናው ሊኖር ይችላል ማለት ነው።
አዎ።
እነዛ የመጀመሪያዎቹ ግን universalist ኦቹ ግን ምንድነው የሚሉት? No፣ ፍልስፍናው እንዲኖር ፈላስፋው በዛ ደረጃ ቅርጽ አስይዞ ያመጣቸው ሀሳቦች መሆን አለባቸው ነው ጥያቄ። ስለዚህ ያንተን ሀሳብ እዛ ላይ የጠየኩህ።
ልክ ነው። አይ ሮረ ዛሬ በጣም አሪፍ አሪፍ ጥያቄዎች ናቸው።
እንመጣለን ብዬ ወደዛ እንዲወስደን እኮ ብዬ ነው።
አዎ፣ ይሄ ጥሩ ነው። አሁንም በአንዱ aspect እስማማለሁ። እንዲያውም ደጋግሜ ማስቀምጠው እዛ ትምህርት ቤታችንም ላይ ምንድን ነው sense of life philosophy አለ። Sense of life የሚለው ቃል actually አይን ራንድ ነው ያመጣችው። በህዋሰ ህይወት በውስጥ articulate ሳይደረግ፣ ምክንያቱም ሰው ሆኖ ያለ ፍልስፍና አወቀውም አላወቀውም ማለት ነው፣ ለሆኑ ወሳኝ መሰረታዊ ጥያቄዎች መልስ ሳይሰጥ በውስጠ ታዋቂነትም ማለት ነው መኖር አይችልም ሰው ነው። ይሄን በዚህ ነው እኔ ይሄን ነው የምቀበለው።
ከዚህ ነው የምንመስለው።
አዎ፣ ቅድም እንዳልኩት አሁን ለምሳሌ stability ምናምን እየተሰማኝ ያለው እዚህ ሳወራ ድንገት መሬት መንቀጥቀጥ፣ ይሄ mic ወደ ጥንቸል ምናምን ይቀየራል ብዬ የማልሰጋው፣ አየህ articulate አላረገውም እንጂ ለእነዚህ ሁሉ መልስ ሰጥቻለሁ ማለት ነው። ስለዚህ ያለ ፍልስፍና ሰው አይኖርም። በዚህ መልክ ፍልስፍና አለ ያለ ይሄ articulate አሪስቶትል፣ ሶቅራጥስ፣ ፕሌቶ፣ ካንት ምናምን ሳይኖር ፍልስፍና አለ። በቃ ምክንያቱም ፍልስፍና እና ሰውነት በቃ አብሮ ሰው ፕሮግራም ተደርጎ እንደ እንስሳት ከአካባቢው ጋር የሚኖር ፍጡር አይደለም ነው። ይሄም ራሱ ፍልስፍና ነው። ያው ሊያከራክር ይችላል። Automatically በቃ adapt ማድረግ የምንችል አይደለንም ከአካባቢያችን። አዋቂ ፍጥረት ነው ካልን በቃ the moment ስለ እውቀት ካወራን ቅጽበት ጀምሮ ፍልስፍና ገብተዋል ነው። አሁን ፈላስፋ የለም፣ በዚህ sense ፈላስፋ የለም፣ ፍልስፍና ግን አለ።
ስለዚህ ጥያቄ ሀሳቡ ነው ያለው አንድ ሀሳብ
ምክንያቱም የሆነ ስለ ዓለምና ስለኛ ህላዌ የሆነ መልስ ተሰጥተዋል implicitly፣ ማንም ፈላስፋ ጽፎ ምናምን Republic፣ Metaphysics ሳይል ማለት ነው።
ሳይል።
በዚህ እስማማለሁ። ግን ፍልስፍና አልተወለደም ነበረ፣ ሀሳቡ ነበረ።
ሀሳቡ።
አሁን የ method ጥያቄ ሲመጣ ነው እንዴት መልሰው ነበረ እነዚህን ጥያቄዎች ነው። በህሊናህ ላይ ተንተርሰህ፣ በ reason ላይ ተንተርሰህ ከሆነ የምትመልሰው ፍልስፍና ሊባል ነው ነው። ይሄ ነው ምዕራባዊ versus ምናምን እያስባለው ያለው። ከዛ ውጭ ባሉ means ኦች እየመለስከው ከሆነ ፍልስፍና አይደለም፣ ፍልስፍና አልተወለደም ነው። በቃ ይሄ ነው።
ሀሳቡ ግን አለ። ካለ ፈላስፋው ግን ሀሳቦቹ አሉ ማለት ነው። Already ነበሩ ማህበረሰቡ ውስጥ። ስለዚህ collective ፍልስፍናው
ለምሳሌ የፕሌቶ World of Forms አይነት ላይኖር ይችላል። እንደዛ አይነት ላይሆን ይችላል። ግን ይሄ ዓለም ፈጣሪ ያለው or ምናምን አለው ብሎ መልሶ ወይም ደግሞ ይሄ ዛፍ ነው ያመጣው ሊል ይችላል፣ ወይ ጨረቃ ነች ይሄን ሁሉ የምታደርገው ሊል ይችላል። በቃ መልሶታል፣ philosophically መልሰዋል። እከሌ የሚባል ፈላስፋ ሳይኖረው ማለት ነው።
እንደዚህ እንዳይሆና ለምሳሌ ከጤና አንጻር እንየው። አንድ ህመም ተሰማክ እንበልክ። ሰው በማህበረሰብ ውስጥ ለዛ ህመም እንዲያርግ እንዲያርግ ተብሎ ባህላዊ የሚመስሉ ነገሮች፣ መድኃኒቶች አሉ እንበል። ከቅጠል ይህን ቅጠል ብላ፣ ይህን አሙቀህ ጠጣ፣ እንደዚህ እንደዚህ ነገሮች አሉ እንበል። ያ ጤናን የሚመልስ። ከሆነ ጊዜ በኋላ ደግሞ ሐኪም የሚባል ወይ ደግሞ pharmacist የሚባል ተፈጠረና በታብሌት አድርጎ በሽሮፕ አድርጎ አመጣው። ስለዚህ ግን ያኛውም ያድናል፣ ይኛውም ያድናል የነበረው ጊዜ ማለት ነው። ልዩነቱ ምንድነው? Professionally ይህን ነው የሚሰራው ብሎ በሆነ ቅርጽ አስይዞት ጊዜው በዚህ ሰዓት በዚህ ሰዓት ነው የምትወስደው ይህንን ታብሌት ብሎ አመጣል። ያ ማለት ግን ያኔ ጤናማ የሚያደርግ መንገድ አልነበረም ማለት አይደለም። አሁንም ፍልስፍና ላይ ስናመጣው ሀሳቦቹ ነበሩ። ቅድም ያልካቸው የግሪኮች ሰዎች መጡና በዛ ደረጃ articulate እያደረጉት መጡ።
እዛ ላይ ግን fundamental difference አለ በጣም ማለት ነው። ቅድም ያልኩት በ theory explain የተደረገ ነገር ማምጣትና በ myth explain የተደረገ ማምጣት፣ ያኛው ከሰራ coincidence ነው አብዛኛው percentage ኡ። ምክንያቱም የ cause እና የ effect ሰንሰለቱ rationally የተሰናሰለ አልነበረም። Philosophy ከመወለዱ በፊት፣ philosophy ሲወለድ ሳይንስ አብሮ ተወለደ። አሪስቶትል ሳይንስ ይዞ መጣ፣ logic ሰራ፣ ሳይንስ ይዞ መጣ። አሁን ልዩነቱ pre and post philosophy መፈጠር እያነሳን ያለ ነው ያልከው ነገር። አሁን በ philosophy ያ explanation አልኩ፣ grand explanation፣ grand narrative፣ ታላቅ ሀተታ cause and effect ላይ እና ደግሞ የ explanation tool ኡ reason ሆኖ መጣ። Reason ማለት independent of my feelings ምናምን ሁለታችን ልናረጋግጠው የምንችለው ዘዴ ይዞ መጣ። እቺ ናት fundamental ልዩነቷ። የሕክምናዋም ቅጠላ ቅጠል አምጥቶ ሲሰጠኝ በ cause ና በ effect ሰንሰለት ሳይሆን በ experience ሊሆን ይችላል። ሳይንስም እኮ experience አለ። ግን inductive generalization scientific እቺ cause ለምሳሌ ብዙ እንትኖች አግኝቶ ፍልስፍና ላይ አሁን የ induction problem አለ አይደል? Which tradition ኑ ላይ የሌለ። ለምሳሌ ነጭ swan ኦች ብቻ ዝዮች ካየህ በቃ ሁሉም swan ኦች ነጭ ናቸው ብለህ በእርግጠኝነት በ traditional ኡ አካሄድ በእርግጠኝነት ለመደምደም አያግድህ። ምንም የለም፣ guard የለም።
ማንጠሪያ የለም።
Philosophy ሲወለድና ሳይንስ ግን ይሄ ሁሉ ውጥንቅጥ የመጣው ነው የካኖት ጀነራላይዝ ስታቲስቲካሊ። What if አሁን ሜክሲኮ ነው ያለኸው፣ ነጭ ዝዮች ብቻ swans ነው ያየኸው። What if አውስትራሊያ ላይ ይላል አየህ። ይሄ በጣም መሰረታዊ ልዩነት ነው ማለት ወደ እንደዚህ አይነት method ነው ያሸጋገረን ማለት እንጂ አሉ common denominator ም አለው። ለምሳሌ cause and effect አብሮ አለ። ችግሩ መዝለል ይቻላል እዛ ነው። በቃ እስከሰራልህ ድረስ። በ mathematics ላይ joke አለ። ኢንጂነር እና mathematics የሚለይበት ማለት ነው።
ትንሽ እንሳቅ በየመሃሉ።
ኢንጂነር የሆነች ነገር ይሞክራል፣ ትሰራለች፣ ቀጥሎ ይሰራል፣ ትሰራለች። ከዛ በኋላ
እስከሚያሰራ ይሞክራል። እሺ።
ከዛ በኋላ አይ ይሄ ነገር ይሰራል ብሎ ለመደምደም እንትን አይሉ።
Okay፣ ቅርብ ነው እሱ።
አዎ፣ mathematician ግን እንደዛ አይደለም። ያው ኢንጂነሮችን ለማናናቅ የሚመጣ ነው። Mathematics ግን even እስካሁን proof ያልተደረጉ የሚባሉ አሉ። Every even number፣ እነዚህ even የምንላቸው number ኦች የሁለት prime number ኦች ድምር ናቸው የሚል አለ። አሁን እስካሁን ኮምፒውተር የቻለው ቁጥር check ተደርጎ እኮ ነው፣ ግን መደምደም አይቻልም። Proof ካላደረግከው ምናልባት የሆነች ቁጥር ብትኖርስ ይላል ማለት ነው። እንደዚህ አይነት difference አለ ለማለት ነው። እንዲህ አይነት difference አለ በ traditional science፣ modern Myth philosophy እንጂ Common denominator ግን አለ።
ልክ ነው።
ልክ ነህ ማለት ነው።
ስለዚህ ወደሚቀጥለው ጥያቄ እንዲያመራን በተወሰነ ወደ መሀል ስናመጣው ፍልስፍናዊ ሀሳብ ልንላቸው የምንችላቸው ፈላስፋው ሳይኖር ነበሩ ማህበረሰቡ ውስጥ፣ ነገር ግን ወደሚለው እናመጣዋለን ማለት ነው። እንደዛ ካመጣልኝ አፍሪካ ትሰፋብናለች ወደ ኢትዮጵያ ነበር ካለን ሰዓት አንጻር።
ጥሩ ጥሩ። አፍሪካም ባለፈው ተዳሳለች።
ኢትዮጵያ ውስጥ ታዲያ እንደ ማህበረሰብ እስካሁን የዘለቁ በርካታ ዝም ብሎ የሚያነሳቸው ማህበረሰቦች ትንሽ ፍልስፍና ስናነብ እነዚህ ባለፈውም እንግዳ ክም እያለ ነበር እንደ የሚያሰኙ ይህ ጥያቄ እኮ እንደዚህ ተነስተዋል፣ በሌላ ቋንቋ በሌላ አደረጃጀት ማለት ነው ምንላቸው አሉ። ግን ፈላስፋ ልንል የምንችላቸው ሰዎች ኢትዮጵያ ውስጥ ነበሩ አሉም ወይ?
ይሄ በጣም በጣም controversial አከራካሪ ጥያቄ ነው። ስለዚህ የኔ personal እይታዬ ምንድን ነው? እንዲያው proper ፈላስፋ ልንለው የምንችለው ዘርዓ ያዕቆብ ብቻ ነው ለኔ
በታሪክ በኢትዮጵያ ታሪክ።
በታሪክ።
Okay።
ወደ ያሬድም ወስደን aesthetic philosophy ምናምን ማውጣት philosophic content ማውጣት የምንችልባቸው ሰዎች አይጠፉም። ግን ራሳችን interpret አድርገን ሳይሆን በቃ የራሳቸው content ፍልስፍና ነው የምንለው።
Literally ወስደን
አዎ፣ ሳንተረጉም hermeneutics ምናምን ሳንሰራ ፈላስፋ ልንለው የምንችለው ዘርዓ ያዕቆብ ነው ነው የምለው እኔ።
ለምን አልከው ዘርዓ ያዕቆብ ፈላስፋ? ይቅርታ ይሁንና እንትኑ ብዙ ያንተም ሀሳብ ነው። ሌሎች formal ም informal ም ስናወራ ትናገረዋለህ ነገር የዘርዓ ያዕቆብ ኢትዮጵያዊ መሆን አለመሆን ክርክር ለእኔ ብዙ እንትን ዋጋ የለውም ብዬ ስለማስብ ነው።
አዎ
ለእኔ የ personal አስተያየት ነው። አንተም ብዙ ጊዜ ስትናገር ሰማለሁ እና ለዛ ነው ያላነሳሁት እሱን ጉዳይ።
እውነት ነው።
አይደለም የሚሉ መፍታቸው ነው
አዎ እኔም ያለፍኩት ለዛ ነው። ከየትም መጥቶ ማለት አሪስቶትልም መቄዶንያዊ ምናምን ነው እና ብዙም sense የአሪስቶትል ሜታፊዚክስ ስናወራ መቄዶንያ ምን እንደምትሰራልን I don't know።
ናቸው። ልክ ነው። ብዙ sense አይሰጥም።
ግሪክ ውስጥ ሀሳቡ ከተንሰራፋ።
Actually ዛሬ intention ኣችንም አይደለም እንጂ ለምን አይደለም የሚለውም ሌላ ርዕሰ ጉዳይ ነው። ምናልባት ሌላ ጊዜ እንጫወት ይሆናል።
አዎ።
ግን ጥያቄን እንደገና ስጠይቀው ለምንድን ነው ዘርዓ ያዕቆብን ፈላስፋ ያልከው?
ቅድም ባልናቸው criteria ዎች ማለት ነው። አንደኛ በቃ ይዘት ላይ ሳይሆን ዋና method ብለናል። አሁን ዘርዓ ያዕቆብ ጥያቄ ይጠይቅና ቅድም ምን ብለናል? ፍልስፍና መጀመሪያ አለ። በቃ የሆኑ ጥያቄዎች by default ወይ ተመልሰውልሃል ከአባቶቻችን፣ ከወላጆች፣ ከማህበረሰብ፣ ከ church፣ ከመስጊድ፣ ከ whatever ጥያቄ ተመልሰውልህ ሰላም አግኝተህ ልትኖር ትችላለህ። የሆነ ሰዓት ግን grand ጥያቄዎች ተነሱ። ፍልስፍና የምታሰኘው አንድ ሰው ሲመልስ ፈላስፋ የሚያሰኘው ዳኛው ማንን ካደረገ ነው? Status quo እኮ አለ ቆይቶታል። ልክ እንደ ከ myth ወደ logos እንደሚባለው አሁን ከዘርዓ ያዕቆብ ባደገበት አካሄድ በተለይ ከስድስተኛው ክፍለ ዘመን ጀምሮ፣ እኔ ከአራተኛው ክፍለ ዘመን ራሱ ክርስትና ከገባ ጀምሮ ነው ምለው።
ወደኋላ ስትስበዋለህ።
ከብሩህ ጋር ግን እኔ ስበዋለሁ፣ ግን በደንብ ማለት ብዙ አከራካሪ እንዳይሆን ብሩህም የሚለው ስድስተኛ ላይ ያረገዋል።
Okay።
በቃ ከያሬድ በኋላ ያደርገዋል። በዛ ልስማማና ከዛ ጊዜ ጀምሮ አንድ ወጥ የሆነ ሃይማኖታዊ ፍልስፍና ተንሰራፍተዋል ኢትዮጵያ ውስጥ። እሱን እየሞገተ ነው የምናየው ዘርዓ ያዕቆብ። ዳኛው ማን ያደርጋል? Reason ይመረምር ይመረምርና የሚስማማለትን ተቀብሎ ከህሊናው ጋር ያልተስማማ ነገር ልቦናዬ ዝም ይላል ይላል ዘርዓ ያዕቆብ። ከዛ የራሱን rational ነው ያለው፣ በአሁኑ ቋንቋ rational ልለው እችላለሁ። ከህሊና ጋር የሚስማማ ሀሳብ ያመነጫል፣ ይሰጣል ማለት ነው።
እውነት በስምምነት አይደለም ይላል መሰለኝ።
አዎ፣ ከተፈጥሮ ጋር በማዛመድ ነው እውነትን define የሚያደርገው።
ነው እሱም እንጂ በስምምነት አይደለም
Exactly.
እንደውም actually በቀጥታ አላለውም ኒቼ ይመስለኛል Antichrist ላይ እንደዛ ሰው ጲላጦስ እና የጲላጦስ እውነት ምንድን ነው የሚለው ጥያቄ ቢመለስ ኖሮ እውነት በስምምነት አይደለም ብሎ ፈላስፋም አይኖርም ነበር መሰለኝ የኒቼ ሀሳብና ያ እውነት በስምምነት አይደለም የሚለው ወዴት ነው የሚወስደኝ መሰለህ? መጠራጠር ይወስደኛል። የተሰጠውን፣ የተማረውን፣ የተነገረውን፣ አካባቢ ላይ የሚያየውን መጠራጠር። ስለዚህ የመጀመሪያው ዘርዓ ያዕቆብ ቅድም እንዳልኩ ፈላስፋና ፍልስፍና ያነሳሁት ለዛ ነው። ሰው ይጠራጠራል። መጠራጠሩን ማውጣቱን አይደለም ልዩነቱ እና መለየት የሚጠራጠረውን ነገር ማለት ነው። እና ዘርዓ ያዕቆብ ከአንተ ጋር የሚያስማማኝ ፈላስፋ ነው የሚያስብለኝ የመጀመሪያው ነገር ወደኋላ እንመጣለን፣ መጠራጠር መጀመሩና መጠራጠሩን articulate ማድረግ መጀመሩ ነው።
Wonderful.
ግን ጥያቄ ሲያደርገው ምንድን ነው መጠራጠር መካድ ነው ወይ ነው ጥያቄ እንድትመልስልኝ። መጠራጠር መካድ ነው ወይ ክደት ነው ያለውን ነገር?
No፣ ክህደት የሚሆንበት ጊዜ አለ። የነበረህን ነገር
አልቀበልም ወደ ማለት
አልቀበልም የሚሆንበት ጥርጣሬ አለ። የመጀመሪያ ፍልስፍናዊ ጥርጣሬ ግን suspending judgment ነው እንጂ suspend ማለት ይሄ ነው ብለህ አይደለም። Judgment ህን suspend ማድረግ፣ አንሳፈህ ማስቀረት፣ አለመፍረድ ማለት በቃ እንዲህ ነው እንዲህ ነው ማለት አልቻልኩም አይነት agnostic አይነት state ውስጥ መሆን ስለሆነ philosophical ጥርጣሬ መካድ አይደለም።
መካድ አይደለም
ከሃይማኖት አንጻር of course ከሃይማኖትም ራሱ መናፍቅ ነው፣ ምንፍቅን ማለት ከሃዲ አይባልም።
ይባላል።
Even
ቃሉ ራሱ መገለጫው
ቃሉ ግን በአንዳንድ አክራሪ እንትኖች ግን even ለመሰረታዊ ዶግማዎች judgment ን suspend ማድረግ ራሱ እንደ ክህደት ይቆጠራል። ሊያስወግዝህ ሁሉ የሚችልበት አጋጣሚ በሃይማኖት።
በሃይማኖት።
በፍልስፍና ግን መጠራጠር መካድ ምንም የካድከው ነገር የለም። በቃ simply "I don't know, I want to know" ነው እያልክ ያለኸው። እንደዛ ነው የማየው እኔ።
እርግጠኛ አይደለሁም፣ እርግጠኛ መሆን እፈልጋለሁ እንደማለት ነው ማለት ነው። መካድ ላይሆን ይችላል፣ ግን እርግጠኛ መሆን አለብኝ፣ መፈተሽ አለብኝ እንደማለት ነው ማለት ነው።
አዎ። ብሩህ እንዴት አድርጎ ያስቀምጠዋል? መጠራጠር አብዮተኛ አይደለም፣ የሆነ የሚነቅለው ምናምን።
እሱን እንመጣለን በኋላ በ revolutionist መሆንና reformist መሆን ዘርዓ ያዕቆብ ጋር በኋላ ድንጋጤው ላይ እንመጣለን ብዬ ነው እኔ የማነሳው ነገር ስላለ እሱ ጋር ብሩን ካልከኝ
Exactly፣ ጥሩ፣ great great፣ በጣም አሪፍ። እና ክህደት አይደለም ነው ምክንያት suspending judgment ክህደት አይደለም።
ብሩ የኢትዮጵያ ፍልስፍና ላይ አሁን ስታነሳው ከኢትዮጵያ ዘርዓ ያዕቆብ ያደርጋል፣ ከውጭ ዴካርትን ያነሳል። ሁለቱ ናቸው በመጠራጠር ዘዴ ምላሽ ለማግኘት የጣሩት የሚል ነገር ያነሳል።
አዎ።
ምናልባት ልዩነታቸው ዴካርት አልፎ አልፎ የራሱንም ህልውናውንም ይጠራጠራል።
ህልውናውን ጭምር methodologically ነው የሚጠራጠረው ዴካርት።
ሄዶ ሄዶ መልሱ ግን ምን ራሱ
መጨረሻ ላይ ራሱ እሳቤ ላይ አርፈዋል። እንትና ዘርዓ ያዕቆብ ህልውናውን አይደለም የሚጠራጠረው ያ
አልተጠራጠረም። ከዴካርት የሚለየው እሱ ነው። ዴካርት ከዛ ስለማሰብ አለው።
Sure. አዎ፣ በጣም radical ነው የዴካርት።
ምን አንድ ቀልድ ይሁን እንደ ቁም ነገር ቀልድ ነው። Actually አብዛኛው part ፈረንሳይ ውስጥ አንድ ፓሪስ ካፌ ሄድና ዴካርት እና እንደተቀመጠ bonjour አስተናጋጁ ይመጣና የተለመደውን ቡና ላምጣሎት፣ አሰርቼ ላምጣሎት ይላል። አሰባሰብና አይ ዛሬ አላስብም አይነት ነገር አለ እና በዛ proof logic ተሰወረ።
ምክንያት ያስቅባት ሲቀልዱበት ነው። ያው አያስፈልገኝም ለማለት I don't think so እንደዛ እና
I don't think therefore I think therefore I am የነበረው I don't think therefore I am not.
የለም ስላለ I think not ብሎ ሲመልስለት ስለዚህ ተሰወረ ይላሉ።
I think not. I think not.
እና ወደ ዘርዓ ያዕቆብ እንመለስና ከመጠራጠር በኋላ ለእኔም አንድ የሚያሳምነኝ ወይ ደግሞ አስበው ነገር ምንድን ነው፣ ሰው ከጠራጠረ በኋላ ነፃ ፍቃድ አለኝ ብሎ ሊያስብ ይገባል። ምክንያቱም ነፃ ፍቃድ የለኝም ብሎ ካሰበ መጠራጠሩ ዋጋ የለውም ብዬ አስባለሁ። ብሩም በኢትዮጵያ ፍልስፍና ላይ እንግዲህ በሰባት አምዶች ከፋፍለዋል አለ basically የዘርዓ ያዕቆብ ፍልስፍና። አንዱ እንግዲህ ሰው በዕጣ ፈንታ ሳይሆን ነፃ ፍቃድ አለው የሚል የሚመስል እሳቤ አለው ዘርዓ ያዕቆብ የሚል እሳቤ አለው። እና ከዚህ ተነስቶ ነው ወደ ተማሪዎቹ መጀመሪያ ሊተገብር መንገድ የጀመረው ብዬ አስባለሁ። ከመጠራጠር እኔ ከመጠራጠር ብቻ ሳይሆን ተማሪዎቹም ነፃ ፈቃድ ያላቸው ሰዎች ናቸው። ስለዚህ ሳስተምራቸው በትምህርት አሰጣጡ ላይ የተለየ ለውጥ ማምጣት አለበት፣ የሰጪና የተቀባይ ብቻ ሊሆን አይገባም የትምህርት ስርዓቱ የሚል ነገር ያነሳል። እና እንግዲህ ወልደ ዮሐንስ ያኔ ነው መሰለኝ አንድም ክሱ አይደል ሜሊተስ ሶቅራጥስ እንደከሰሰው። ልዩነታቸው ግን ምንድነው? ይዘቱ ላይ እና አንዱ ሶቅራጥስ እንግዲህ ይዘቱ ላይም ይመስለኛል አንዱ ክርክር እንትን እንዲከሰስ አበላሹ ወደሚል ወጣቶቻችንን አበላሹ እና ዘርዓ ያዕቆብ ግን አሰጣጡ ላይ፣ ትምህርት አሰጣጡ ላይ ነው።
ልጆቻችንን እምነታቸውን
ምንድነው የተለየ ለውጥ ሊያመጣ ትምህርቱ ላይ የፈለገው?
አዎ፣ ይሄ ነው ዋናው እንትኑ። እንዳልከው የጥርጣሬው መንገድ መጀመሪያ ላይ በውስጡ ነው የያዘው ጥርጣሬ። Even እየተጠራጠርኩ ነው የሚለው conscious articulation ሁሉ አልነበረም። መጀመሪያ አስተማሪ ሆኖ ወንበር ተክሎ ሲያስተምር ለራሱ የተጠራጠረው ነገር አለ።
በራሱ ራሱ ያስቀረው።
አዎ፣ በራሱ ያስቀረው ማለት ነው። ስለዚህ ተቸገረ ማለት ነው። አሁን ከውጭ ሆነን ስናየው ዘርዓ ያዕቆብ እንዴት ምን ብሎ ያስተምራቸው? ብዙ አይነት የእውቀት አይነት ነው ያለው እና ለተማሪዎቹ ምን deceive ሳያደርግ፣ ሳያታልል እንዴት አድርጎ ያስተምራቸው ነች ጥያቄዋ። ስለዚህ ምን አደረገው? እንትኑ dialectical አደረገው ማለት ነው። ልክ እንደ ሶቅራጥስ አይነት የ dialogue ም ነው። ወደ ሄግልም ማገናኘት የምንችለው አይነት dialectics አደረገው ማለት ነው። የትምህርት ዓላማ በነበረው እሳቤ፣ በነበረው መንፈስ ተማሪዎች ከሱ መንፈስ ጋር እንዲዋሃዱ አድርገህ አቅልጠህ ማሟሟት፣ እጓለ እጓለ በሚለው ቋንቋ ማለት ነው። ይቺ ነገር አልተስማማችሁም ማለት ነው ከነበረው ጋር። ስለዚህ መፈተሽ አደረጋት። ኦርቶዶክሶቹ እኛ እንዲህ እንላለን፣ ካቶሊኮቹ እንዲህ ይላሉ፣ ሙስሊሙን መሐመዳን አይነት፣ መሐመዳውያን አይነት ነው የሚለው በግዕዙ። እንዲህ በዙሪያው ያለው የሚያውቀውን የትምህርት ይዘት እንዲህ እንዲህ ነው እያሉ ያሉት፣ እናንተ በህሊናችሁ ብትመረምሩ ደግሞ ትክክለኛው ፍርድ ራሳችሁ ከህሊናችሁ ጋር የሚስማማ ነገር ታገኛላችሁ፣ መርምሩ ነው።
Perspective based approach አመጣ ማለት ነው።
አመጣ፣ exactly። ይሄ ነው አክሱምንም እያስደነገጣት ያለው።
ምክንያቱም አሁን እንግዲህ በወቅቱ በታሪክም ዘመናዊ ትምህርት ስርዓት ኢትዮጵያ ውስጥ የገባው አፄ ምኒልክ ዘመን ነው። ያ ነው ዞሮ ዞሮ የሚያከራክረር ነገር ቢኖር ያኔ የነበረው ትምህርት የምንለው የቤተክርስቲያኗ ትምህርት አሰጣጥ ነው አይደለ? እስከ 25 ዓመት እንደዚህ የሚፈጅ አጠቃላዩ ማለት ነው። ፕሮፌሰር ጌታቸው ኃይሌ አንድ የሚገርመኝ ነገር በወቅቱ አሁን አክሱም ለምን ያስደነግጣታል ብዬ የምጠይቀው ጥያቄ ነው። ራሱ የካቶሊክ ትምህርትን ተምሯል ይላል ዘርዓ ያዕቆብ። የካቶሊክን ትምህርት።
አዎ፣ ቢያንስ ለመዳሰስ እንደሞከረ ግልጽ ነው። መቼም የማታውቀውን የትምህርት እንትን ካቶሊኮች እንዲህ ይላሉ፣ ሙስሊሞች እንዲህ ይላሉ፣ እንደዚህ አይሁዶች እንዲህ ይላሉ አትልም መቼም።
አዎ፣ ግራ መጋባትም ያመጣው እነዚህ ሁሉን ነገሮች ለማወቅ የነበረው ሂደቱ ነው፣ መንገዱ ነው። ካቶሊኮቹንም የኦርቶዶክሱንም የሌሎቹንም ማለት ነው። የኔ ጥያቄ ምንድን ነው? ያኔ ወቅቱ ሁኔታው ራሱ የትምህርት ስርዓቱም ሌላ ትምህርት እንድትማር የሚፈቅድበት condition ነበር ማለት ነው። የተደበቀ የተከለከለ አልነበረም ማለት ነው። ማወቅ ሄደህ ማወቅ መማርም ትችላለህ። Actually ነበሩ ሚሽነሮችም ስለነበሩ ማለት ነው። ያ ሆኖ እያለ ምናልባት አካዳሚ ላይኖር ይችላል ልክ እንደ ግሪኮቹ ምናምን። ነገር ግን የተለያየ ሃይማኖት ሄደህ መማር ከቻልክ በምን መልኩ ነው የዘርዓ ያዕቆብ መጥቶ ካቶሊኮቹ እንዲህ ይላሉ፣ ኦርቶዶክስ እንዲህ ትላለች፣ እናንተ ወደ መርምሩ የሚመስል ነገር ሲያመጣ ሊያስደነግጣት የሚችለው ምኑ ነው ነው?
በጣም አሪፍ። ግራ መጋባቱ አለ። ግራ ተጋብተዋል። በቃ መልስ እኮ አላገኘም። So ግራ መጋባቱ እንደተጠበቀ ሆኖ አክሱምን ሊያስደነግጣት የሚችለው አሁን ካነሳሃት የካቶሊኮችን ማወቅ፣ የመሐመዳውያንን ማወቅ፣ የአይሁዶችንም ማወቅ አይከለከልም። አሁንም ድረስ አይከለከልም። ችግሩ የሚመጣው derogatively ለምሳሌ አንድ ሰባኪ በሁሉም ዘንድ በእነዚህ ዘንድ የሚደረገው የምናውቀው ምንድን ነው? በ negative መልክ መናፍቃን አድርገህ ካንተ ውጭ ያሉትን በሁሉም ዘንድ ማለት ነው። ፕሮቴስታንት ጋር ሆነ ስለ ኦርቶዶክስ ስለ ሙስሊም ልታወራ ከሆነ፣ ሙስሊም ጋር ሆነ ስለዛኛው፣ ኦርቶዶክስ ጋር ሆነ ስለዛኛው ልታወራ ከሆነ በ negative ይፈቀድልሃል። ትክክለኛው የሚሉትን አምጥተህ እና የበላይ የበታች ሳታደርግ ወደ ጠረጴዛ በእኩል አይነት status ደረጃ አምጥተህ እንዲህ ይላሉ ብለህ አቅርበህ ፍርዱን ለእናንተ ነች ማትፈቀደው። አስደንጋጯች ነች። ተው በዛ ጊዜ አሁን አንድ ሰው በየመስጊዱ በየ church ይሁን ቤተ ክርስቲያን እስቲ አንድ ሰባኪ የሁሉንም አምጥቶ not እነዚህ እንዲህ ይላሉ ይክዳሉ ምናምን ሳይሆን የሚሏትን ከዛ ፍረዱ ብሎ ቢሰብክ ብለህ አስበው።
ገብቶኛል።
አሁንም ድረስ ነው የሚያስደነግጥ። የአክሱም በነገራችን ላይ እንድናያይዘው የምፈልገው የአክሱም ድንጋጤ የአሁን ያለቀቀን ድንጋጤ ነው
እስካሁን።
እስካሁን። ምክንያቱም እቺ አንድም አስተማሪ እንዲያርጓት አያውቅም እስካሁን። ወንበር ተክሎ ያለውን እንዳለ ምዕመናን እንትን እንዳያደርግብኝ እንዳይጠመዝዝብኝ ሙሉ ከነገርኳቸው ምን እንደሚሉ ሊያምኑት ይችላሉ ብለህ slant ሳታደርግ የሚሏትን እንደወረደ ማለት ነው። By the way እንደወረደ ታቀርበዋለህ ወይ? አንድ ነገር ብቻ genuine ሁን፣ ተማሪው ይቀጥልበታል። አየህ አሁን አቅም ነው እሱ። ለምሳሌ ከኔ ውጭ ያለ ሀሳብ ፍሬው እንዲህ ይላል የሚለው ሳቀርብ በትክክል represent ላላረግህ እችላለሁ። ግን አላማዬ misrepresentation አድርጌ ያንተን ሀሳብ ሰዎች እንዳይቀበሉት በትክክል ምንድን ነው የሚባለው straw man ሰርቼ ማቅረብ ብቻ አይሁን። በ honest mistake ግን ላሳስተው እችላለሁ። የእኔ aim honestly የእኔም የፍሬውም አይታችሁ ለማለት ከሆነ ይሄ ያስደነግጣል። ይሄ ነው አክሱምን ያስደነገጣል።
ነገር ግን በዛው አብረ ዮኒ perspective based approach እንደ በመምህርና በተማሪ ባለው ግንኙነት ማለት ነው። ለምሳሌ በትምህርት ስርዓቱ ብናመጣው አንድ ችግሩ ምንድነው? Epistemological relativism ያመጣል። አንድ አልፎም ወደ nihilism ሊያመራ የሚችልበትም ሁኔታ አለ።
Probably.
ሁለት ሶስት intellectual paralysis የሚባል አለ። Certainty ያጠፋል። አንድ መምህር በዚህ ደረጃ ይሄ እንደዚህ ይላል፣ ያኛው እንደዛ ይላል ብሎ ሳይመጣ ለተማሪዎቹ አንድ ምናልባት አብሬ ላነሳው የምንችለው ነገር ምንድን ነው? ብዙ ጊዜ ሳይነሳ የምሰማው ስለ ዘርዓ ያዕቆብ ነው እንጂ፣ አቅም ነው እንጂ ስለ ተማሪዎቹ አቅም አናወራም። እዛ ቁጭ ብሎ ሊማር የመጣው ተማሪ ለምሳሌ history of philosophy እንግዲህ ብዙ ጊዜ ታስተምራለህ። ያን የነበሩ አካዳሚዎቹ ፍልስፍናን የሚማሩት የሀብታም ልጆች፣ ገዢዎች ልጆች ናቸው አይደለ? መጀመሪያ ላይ በተለይ በገንዘብ ነበር አይደለ? በግሪክ ላይ።
ሶፊስቶች እንደዛ ያደረጉት ነበር until ሶቅራጥስ መጥቶ ደህና
ከዛ በኋላ ለምሳሌ አርስቶትል አሌክሳንደር ነው የሚያስተምረው። በታሪክ እንግዲህ እንደምናውቀው ፕላቶ፣ የፕላቶ አካዳሚ አሁን በገንዘብ ነበር አይደለ? በነፃ ነበር። History of philosophy እናንተ ነው የምታውቀው። ግን ከዚህ ጋር ሳመጣው
አለ። አለ፣ ግን criteria ው አሁን የፕሌቶ አካዳሚ መለኪያው የነበረው አሁን ለምሳሌ geometry፣ mathematics ነው።
እሱን basically basic ነገር ማወቅ አለብህ።
Basic ነገር አዎ።
ከዚህ ከዛ ያዕቆብ ጋር ሳመጣው እሱ ነው። ተማሪዎቹ ምናልባት የቆሎ የምንላቸው ተማሪዎች ሊሆኑ ይችላሉ። የተወሰነ ቅኔ ተምረው ዳዊት ደግሞ የመጡ ልጆች ሊሆኑ ይችላሉ።
Okay፣ ወደዚህ ልታገናኘው ነው።
ወደዚህ ላመጣው ነው።
ጥሩ።
በዛ ደረጃ ready ያልሆኑ ልጆች በ perspective based approach ተጠቅመህ ቅድም ያልኩትን certainty intellectual paralysis ኡን ካመጣ፣ certainty ውን ካጠፋ ከዘርዓ ያዕቆብ ብቻ አይደለም ማየት ያለብን።
ይሄ ጥሩ ነው።
ከልጆቹ አንጻር ስታየው እኔ ወቅቱ አክሱም ብሆን ከዛ አንጻርም ዘርዓ ያዕቆብን ልደነግጥ እችላለሁ። ከሃይማኖቱ ብቻ አይደለም፣ ቅድም ባልከው የካቶሊክን በዛ በእጅ አምጥተህ ማስተማሩ ብቻ ሳይሆን ከዛ አንጻር መታየት አለበት የሚል critics አነሳለሁ።
ግን ከዛ አንጻርም ያስደነግጣል ነው እያልክ ያለው።
ከየትኛው?
አሁን አንተ ከምትለው ከተማሪዎች እኮ ስለዚህ አክሱም ደነገጠች ውስጥ እኮ ነው ይሄ።
በትክክል፣ ምክንያቱም ነኝ።
Okay፣ ጥሩ።
ሌላኛው መልክ ነው። ሌላኛው መልክ ነው።
ሌላኛው መልክ እየጨመርክ ነው።
አዎ፣ ሌላኛው መልክ እየጨመርክ ነው።
ይሄ በጣም አሪፍ ይሄን ግን እዛ ላይ ትንሽ mislead እንዳናደርግ ዘርዓ ያዕቆብ ራሱ የገበሬ ልጅ ነው።
እኔ
በትውፊታዊ እንትን እንደምናውቀው እንዲያውም ቤተ ክርስቲያን ምን አረገች መሰል፣ አሁን ልክ ግሪክ ምናምን እንዳልከው የሀብታም ልጆች ምናምን ሳይሆን እንዲያውም በኢትዮጵያ ቤተ ክርስቲያን ታሪክ ቤተ ክርስቲያን የድሆች መሰባሰቢያ ነች። ሊቃውንት አብዛኛውን ጊዜ ከልዑላን ምናምን አይደለም።
Actually ሀሰሳን እያነበብኩ ነበረ የሆነ ጊዜ አንድ ከ3 ወር 4 ወር በፊት። ልጁ የሚጠፋው እንደዛ ነው። የገበሬ ልጆች ጠፍተው ነው የሚሄዱት ብዙ ጊዜ ምናምን ወደ
ጠፍቶ ነው የሚሄደው እውቀት ፍለጋ የሚገርም ነው። እና even ይሄ balance ምናልባት ሌላ ፊውዳሊዝም አለ አይደል? ሌላ አገር የፊውዳሊዝም ታሪክ እናውቃለን። በ positive መልኩ የኢትዮጵያ ቤተክርስቲያን history ስታነብ በ positive የምታነሳው የ class ልዩነቱን በዚህ በመንፈሳዊ አካሄድ ሰው ነኝ ብሎ ራሱን የሚያስብ፣ መንፈሳዊ ከፍታ የሚሰማው፣ class እንትኑ ላይ የማይደፈጥጠው ከድሆች ተማሪዎች የሚፈልቁበት ቦታ ነው ቆሎ ትምህርት ቤት አብዛኛው ማለት ነው። ሊቃውንት በቃ በብዛት የገበሬ ልጆች ናቸው ሊቃውንት የሚሆኑት ማለት ነው። ከዛ even balance መፍጠር ያስቻሉ ማለት ነው በፊውዳሊዝም እና በገበሬው መካከል አዎ።
እንዲሆን ያደርጋል።
እና የእውቀት ጥማት ያላቸው የገበሬ ልጆች ማለት ጥማቱ አለ እና ተመራማሪዎች ናቸው። ይህን ነገር ዘርዓ ያዕቆብ ይረዳል። 17ኛው ክፍለ ዘመን ላይ ነው ደግሞ ያለ ነው አሁን ዘርዓ ያዕቆብ ስንል። Yes፣ እንዲያውም በጣም የሚያስደነግጣት እሱን አጽንኦት መስጠት እፈልጋለሁ። አንተ ያልከው ተማሪዎቹ በዚህ ደረጃ አእምሯቸው ለመማርም ለመክፍት by the way ልክ አሪስቶትል አለ፣ ማን ነው ፕሌቶ አስተማሪ አለ አካዳሚያ ላይ ተማሪ አሪስቶትል አለ ብለህ አስበው።
የኔን ሀሳብ፣ እሺ።
በጣም ንቁ አእምሮ ማለት ነው። ብዙ ነገር ሊወስድ የሚችል። እንዲያውም ይበልጥ እያስደነገጣት የሚያስደነግጣት የምለው እኔ by the way አክሱም ስንል it goes without saying of course ያቺ ሐውልት ያለባት ማርያም ጽዮን ቤተክርስቲያን ያለባት አይደለም እያልን ያለ ነው።
ይረዳሉ በሚል ነው።
ይሄ አድማጭ ተመልካቾቻችን ይረዱናል። ስነ ሀሳቡ፣ ፍልስፍናው፣ አጠቃላይ የሀገሪቱን አስተሳሰብ ነው እየገለጽን ያለ ነው ማለት ነው።
ሁኔታ
አክሱም symbolic እየሆነችልን ነው።
ለዛ ነው status በቃ መማርና ማስተማር ማለት ነው። አሁን thesis ኡ by the way ይሄ ሀሳብ የአክሱም ድንጋጤ ብሩህ ነው ያመጣው። እኛ emphasis በጣም እኔ አጽንኦት ነበር የምሰጠው እዛ አስተውለህ ከሆነ ትምህርት ቤታችን ላይ socializing እስካሁን እኮ እንላለን። ትምህርት ማለት እጓለ ምን ብሎ ይገልጸዋል? እኔያዊ መንፈስ ጠፍቶ ማህበረሰባዊ ወይም ደግሞ the objective spirit ማለት ነው። ተቃዋሚው spirit ጋር ማምቶ ቀልጦ ከሱ ጋር እንዲዋሃድ dialectics፣ thesis፣ antithesis፣ synthesis ሊወጣ ሳይሆን antithesis በጣም ያስደነግጣል ነው እያልን ያለን። Antithesis ሲመጣ synthesis የሚሰራበት መንገድ እንደማየት እንዲያወሩ dialogue እንደማድረግ ይኮነናል ማለት ነው። ምክንያቱም አዲስ synthesized ሆኖ የሚወጣው ሀሳብ ከነበረው ከነባሩ ትውፊት፣ እምነት፣ ባህል ላይሄድ ይችላል ማለት ነው።
ለውይይት ክፍት ማድረጉ ነው አንዱ ያስደነግጠው። ለጉዳዮችን ያመጣና ለውይይት ክፍት ያደርገዋል ማለት ነው።
ለውይይት ክፍት አደረገው ማለት እንደዚህ አይነት የትምህርት አካሄድ የተማሪውን መንፈስ ያነቃዋል ይላል እጓለ። ለምሳሌ እንደዚህ አይነት የማስተማሪያ ዘዴ የተማሪውን መንፈስ ያነቃቃውና ጥያቄዎች በ confidence ማለት ነው። አይቻልም፣ አይጠየቅም ምናምን የሚባል ነገር የለም።
ግራ የመጋባቱን ዘር የማብዛትስ ቢሆን፣ ቅድም ዘርዓ ያዕቆብ ግራ ተጋብቶ ነው ፕሮፌሰርን አንስቼ ግራ የመጋባት ካቶሊክን መማሩን ኦርቶዶክስን መማሩን እሱ ተማረ፣ እሱ ግራ ተጋባ አይደል? እንግዲህ ሊያስማማን ላያስማማን ይቻላል፣ እሱ ችግር የለውም።
ግራ መጋባቱ እኔ አሁን እስማማለሁ። I think ብሩህም ይስማማል መሰለኝ። ግራ ተጋብተዋል፣ ግን all the way down ግራ አልተጋባም ነው አደለ? ምንድን ነው ግራ ተጋባ፣ ምንድን ነው ማድረግ ያለብኝ አለ፣ መመርመር። አየህ አሁን ተመልሶ ጸንተዋል። ይሄ ወደ ዋሻው ሳይገባ በፊት ምን method አመጣ?
ወደ ዋሻው ሳይገባ በፊት
እንመርምር ማለት ነው። ለጥያቄ ክፍት ሆነ። እሱም ቅኔ ተምረዋል፣ የመጽሐፍ ትርጓሜዎች ተምረዋል፣ በኦርቶዶክስ ትምህርቱን ተምረዋል አደለ?
Almost 14 ዓመት ትምህርት ላይ ሰርቷል መሰለኝ።
እሱን መስጠት ማጠጣት ሳይሆን ሌላውንም ማየት መቻል አለባችሁ። እኔ ግራ ተጋብቻለሁ። ስለዚህ እርግጠኛ ሆኜ ይሄን ትምህርት ልሰጣችሁ አልችልም አላለውም በቃል፣ ግን ይወቋትም አይወቋትም ተማሪዎች ያውቋታል። አሁን ቅድም ባልነው የተማሪዎች ስለ አእምሮ ካሰብን ይህን መገንዘብ አያቅታቸውም።
አያቅታቸውም።
እነሱም ግራ ይጋባሉ። ከዛ የዘርዓ ያዕቆብ መንገድ ልክ ነው ልክ አይደለም የሚለውን ወደ መፈተሽ ሊሄዱ ነው። እንደዚህ አይነት ተማሪዎች ሊወጡ ነው። ይሄ ምን ይባል ወደ ሁለተኛዋ reason ይሄ ነው ያስደነገጣት።
እሺ።
ይበልጥ የሚያስደነግጣት ይሄ ምን ሆነ ማለት ነው። Reason ከዛ በፊት አመክንዮ አእምሮ ወይም ደግሞ አመክንዮ ትምህርት ሲባል በተለምዶ ምንድን ነው የኔታ እከሌ መርጌታ እከሌ ምናምን ብለህ ሊቀ ሊቃውንት ምናምን ብለህ በ authority
በጣም conservative ነበር እንበል።
አዎ በ authority ነው።
እሺ።
By the way ሊቅ ነው ከተባለ በኋላ ሲነግርህ የተሳሳተ እንኳን ከመሰለህ እንዲያብራራልህ እንጂ እንድትሞግተው አይደለም ባህሉ።
አይፈቅድልም። ያ
Even አንተ ያ አይነት confidence አታገኝ። እንዴት ነው challenge የምታደርገው እንደዚህ አይነት ሊቅን?
በትክክል ልክ ነው።
እነ ፕሌቶ እነ ሶቅራጠስ ግን በዛ መንገድ አይደለም። እንዲያውም ራሳቸው ሶቅራጠስ አይተህ ከሆነ ይወርድና እሷን ነው እያደረገ ያለው።
ይወርዳል። አዎ አዎ
ፍትህ፣ ስለ ፍትህ እንትን ለማለት ጥያቄ ይጠይቅሃል። ፍትህ ምንድን ነው ይልሃል። ስትመልስ አንተ ደረጃ ወርዶ ከአንተ ደረጃ፣ ምክንያቱም confident እንደፈለግ ሊቅ ነው ፈላስፋ ነው ብለህ አትሸማቀቅም።
ወርዶ አዎ
By the way ገበያ ላይ ነው አስቁሞ እየጠየቀ ያለው፣ እንደ ማንኛውም ሰው ያን dialogue ታከናውናለህ ማለት ነው።
በትክክል ይመላል። እንዳንተ በአንተ ልክ
ዘርዓ ያዕቆብ እንዲህ ማድረጉ አንደኛ የ authority by the way በዶስቶቭስኪ ቋንቋ premodern እንትን ይሄ ምዕራባዊውና traditional ኡ premodern society የሚለይበት ለ authority የሚሰጠው ትልቅ ቦታ፣ ለ mystery የሚሰጠው ለሚስጥራዊነት እና ለተአምራታዊነት፣ ተአምር፣ miracle፣ mystery፣ authority በእነዚህ ነው የምትገዛው።
ህሊናን ዳኛ አድርገህ፣ reason ን ዳኛ አድርገህ መሞገት ምናምን በተለይ ለአስተማሪ የማይታሰብ ነው። በብዙ እንትን አስመስክረህ ሞገስ ካገኘህ ትንሽ እኔ እንኳን አውቄ አይደለም ብለህ በብዙ ትህትና ምናምን ነው የምትሞግተው እንጂ polemic ምናምን
ከአንተ ባላቅም እስካሁን አለች። ከአንተ ባላቅም
ከአንተ ባላ thank you እስካሁን አለ ማለት ነው። ምዕራቡ ላይ የምናየው polemic እንትን ግን አሪስቶትል ማን ነው ፕሌቶ ክቡር ነው፣ ታላቅ ነው፣ ግን ከእውነት በላይ አይደለም የሚለው አይነት የአሪስቶትል ራሱን ለዛ ነው እያጋለጠ ያለው ዘርዓ ያዕቆብ ማለት ነው። ይሄ ምን ፈጠረ? ከዚህ በፊት articulate ያልተደረገችው reason ማድረግ የአደባባይ ተዋስኦ አደረገው። የአደባባይ ተዋስኦ አደባባይ ፈጠረ።
ልክ ነው።
ዘርዓ ያዕቆብ ግራ የተጋባ ሰው፣ እየተጠራጠረ ያለ ሰው reason ን በአደባባይ ተዋስኦ ወደ አደባባይ ከመጣ ምንድን ነው የምታደርገው? Reason ባህልን፣ ሃይማኖትን፣ ትውፊትን፣ አኗኗርን ይሄ ሁሉ በአደባባይ ጥያቄ ውስጥ ሊገባ ነው ማለት ነው።
መነቅነቅ
እንዴ እንኳን የዛች ጊዜ አክሱም የአሁኗ አክሱም በጣም ትደነግጣለች።
እሱማ የሚብስ ይመስለኛል። በኋላ የዘርዓ ያዕቆብን መጨረሻ ላይ የምናነሳው ነገር ነው እሱ። ደንግጣ ምን አደረገች?
ክስ መሰረተች፣ አሳደደችው። ይሄ ባህላችን ሆነ by the way። በነገራችን ላይ ምን አለ እኔ የሚገርመኝ ምን አለ መሰለ፣ አንድ እንትን ላስቀምጥ እዚህ፣ የሆኑ ደህና ሀሳቦች of course የኢትዮጵያ የቅርጸ መንግስቱ ሀገረ መንግስቱ political state trigger አድርገኸኝ የመጣችልኝ ሀሳብ ማለት ነው። ማለት ከዚህ ጋር ትሄዳለች አትሄድም I don't know፣ ግን አክሱም ነች core state ማለት ፕሮፌሰር መስፍን እንደሚሉት የኢትዮጵያ ማህፀን፣ የተወለደችበት ማህፀን አክሱም ነው። እና key የሆኑ core የሆኑ ሀሳቦች ከዛ ይፈልቁና ይሰደዳሉ። መሰደዱ ጥሩ ነው። I think በዛ ምክንያት መሰለኝ ሀገረ መንግስቱ እየሰፋ የሄደው። ያሬድ እንትኑን ያሰፋው በጎንደር ተራሮች ነው ከአክሱም። Controversial ነው። እንደ ዘርዓ ያዕቆብ ተሰዶ ነው ስላልተመቸው ነው ምናምን we don't know። ግን እንደዛ አይነት እንትኖችም አሉ።
ዘርዓ ያዕቆብ አለው የራሱ።
አዎ፣ የዘርዓ ያዕቆብንም ኢንፍራንዝ ነች ያስተናገደችው። ወልደ ዮሐንስ በወልደ ዮሐንስ ክሴታ ከአክሱም ለ survival ኡ ፈርቶ ተሰደደ ማለት ነው።
ለቀቀ ወደ ዋሻው።
So ክስ መሰረተች አክሱም። ደንግጣ ዝም አላለችም።
ወደ ማባረሩ መጣች።
ከሰሰች።
እቺ ጥሬ ካደረች
እሱም ያው ለራሱ ፈርቶ እንደ ሸሸ ነው። አሁን ነው I don't know ይሄን ይዘኸው ከሆነ ወደ ዋሻው ከገባ የጥርጣሬ ቅድም አሁን ጥርጣሬ implicit ነው የነበረችው።
ወደ ዋሻው ቆይ ሳንሄድ ልክ ነው።
Even እየተጠራጠረ እንደነበረ ራሱ ዋሻ ነው የሚያውቀው ዋሻ ከገባ በኋላ እንጂ implicit ነው የነበረው ጥርጣሬው። ግራ እንደሚጋባ የሆነ ልክ ያልሆነ ነገር እንዳለ፣ ሰዎች እንደሚዋሹ ይጽፈዋል።
ልክ ነው።
ሰዎች ለምን ይዋሻሉ ይላል።
ይላል። አዎ።
በቃ ውሸት ልክ አሁን እኛን ግራ እያጋባን እንዳለ ደህና የምትላቸው ቀና ታላቅ ምናምን የምትላቸው ሙልጭ አድርገው ሲዋሹ ሲፈጥሩ ታሪክ ሲፈጥሩ ምናምን እንደምናያቸው እንደዛ አጋጥሞታል ዘርዓ ያዕቆብ። ከዛ ሃይማኖቱን እምነቱን including የፈጣሪ ህላዌ ይጠራጠር እንደነበር እንኳን አያቅም ሲያስተምር። አያቅም ምለው ለምንድን ነው? አልነገረንም። ማለት የፈጣሪ ህላዌ ችግር ሆኖብኝ ነበር አንድም ቦታ ያለ ከዋሻ በኋላ ወደ thank you እንዲያውም ጥርጣሬዋ የምር የምትመጣው ከዋሻ በኋላ ትምህርት ወሰደ ማለት ነው።
ለማንም ጸለይ
ይሄ እስካሁን ድረስ እየወሰድነው ያለነው ትምህርት ደንግጣ አክሱም ታባርርሃለች። ከዛ አብዮተኛው መንገድ ትተህ ወደ ጥርጣሬ ሰላማዊ ከማንም ጋር ወደማያጋጭህ
ወደ ማን ብቻ ግን የመጀመሪያው ትምህርቱ ላይ ያለ ሳይሄድ በፊት አንድ ቅር የሚለኝ ልበለው ዘርዓ ያዕቆብ ላይ የአካባቢ ሁኔታውን አይቼ ምናምን understand ላደርግለት የምችለው ነገር አለ።
ወደ ዋሻ። Yeah, good.
Reformist ነው የሆነው።
የጥርጣሬ እንደዛ ነው።
አዎ።
የጥርጣሬ መንገድ አሁን ቅድም የ dialectics reason ን በአደባባይ ምናምን ነበረ። ፈርቼ የደበቅኩትን እውነት ሆነ አሁን ማለት ነው።
አዎ ይላል።
ፈራ አውጥቶ የጻፈው ሆነ።
Revolutionist ቢሆን የተለየ ውጤት የሚኖር ይመስል ነበረ። እኔ reformist መሆኑ ምን አላምንም መሰለ፣ በጣም እንደዚህ የተሳሰረ በጣም ጥልቅ የሆነ ረጅም ጊዜ የቆየ እንግዲህ ለ1000 ዓመት የቆየ ስርዓት ነው አይደለ?
አዎ፣
ያ ስርዓት ያ ትምህርት
በዘርዓ ያዕቆብ ጊዜ 1000 ማለት ነው። አዎ exactly።
1000 ዓመት አካባቢ ነው።
አዎ
በዛ ደረጃ የጠነከረ እንትን reformist ሆነ ታሳካለህ ብዬ መነሻውን ሊያስጀምረው ይችላል። እስከ ዛሬ ግን ውጤት ያላመጣው ዛሬ እኮ የባሰው እኮ አክሱም ነው። ዛሬ ለእኔ እየባሰ ነው የመጣው።
አዎ አዎ
እንደውም በዘመናዊ ስርዓት የትምህርት ስርዓቱ ደግሞ ጭራሽ እኮ ብሷል
እየባሰ በደንብ። አዎ። አሁን በዘርዓ ያዕቆብ ፋንታ ያው ዘርዓ ያዕቆብ ከዴካር ጋር ስናገናኘው ነበረ ከምዕራብ ፍልስፍና።
ነበር።
ይኸው ምዕራብ እያስደነገጠን ነው። አሁን የሚያስደነግጠን የሆነ ሰው አይደለም፣ ምዕራብ ነው።
እንዴት ትንሽ ትንሽ አብራራልኝ ነገር ቢገባ።
የምዕራብ ፍልስፍና ምዕራባዊ ባለፈው ማለት አፍሪካ ፍልስፍና አላት የላትም፣ በምዕራባዊ ቅኝት ውስጥ ሊያስገቡን እንደዚህ ማለት ነው። ግን ለምን ማለት ምን በአሁኑ ጊዜ ምን መረዳት አቅቶን ነው የሆነ ሰው መጥቶ ስለነገረን method በአደባባይ reason፣ በአደባባይ ክርክር፣ በጠረጴዛ ዙሪያ ሀሳብ አይገድልም ጥይት እንጂ ያለ የራሱን እንትን ሊጭንብኝ ፈልጎ ነው ሃይማኖት ምናምን እንላለን እኮ by the way ይሄ ያስፈራናል።
ያ
Stupid ነን ማለት እኮ ነው። ለምን አእምሮ የለኝም? እሺ ይሄን ሁሉ trick መረዳት ነው የሚያቅተኝ?
ማንጠሪያው የለኝም እያልክ ነው። እውነት ነው። ማንጠሪያው የለኝም የሚሰጠኝን ነገር
የለኝም እያለው በቃ እሱ ይነግረኛል። ስለዚህ እንከላከለው ስለማንችል እያልን ነው። By the way እነሱ ባለ reason ን tweak ማድረግ twist ማድረግ የሚችሉ፣ እኛ እሱን በቃ ከአቅማችን በላይ መረዳት የማንችል ልንሆን ማለት ነው።
እንመጣለን ወደ እሱ። መደምደሚያችን እሱ ነው። ግን ወደ ዋሻው እንመለስ።
ጥሩ።
ወደ ዋሻው ገባ ዘርዓ ያዕቆብ።
አዎ
ስለዚህ መጀመሪያ ፈላስፋ ነው ሊያስብላቸው የሚችሉትን ጥያቄዎች መጠየቅ ጀመረ ማለት ነው።
ጥርጣሬዋ አንተ በደንብ ያሰናሰልከው ነው።
አዎ
By the way implicit ጥርጣሬ ፍልስፍና ያለ ሰው ነበረበት የምንላቸው መልስ የሚያስፈልጋቸው ማለት ነው እንድትኖር ወደ ዋሻ ከገባ በኋላ አሁን እስከ ዋሻው ድረስ ዘርዓ ያዕቆብ was not ፈላስፋ፣ proper ፈላስፋ ማለት የፍልስፍና አውድ ውስጥ አለ መጀመሪያ ባስቀመጥ ነው።
እንትን ጠብቀን ብዬ ነው። አዎ በትክክል። አዎ አዎ በትክክል።
Proper ፈላስፋ በፈላስፋ መስመር ውስጥ የምንከተው ግን አሁን ነች ማለት ነው። Methodological approach ሲያረጋት exactly የዋሻው ዘርዓ ያዕቆብ ነው ፈላስፋ።
ተሰዶ ከሄደ በኋላ ቀድሞ ያለው ተጠራጣሪ ነው እሱ።
አስተማሪው ዘርዓ ያዕቆብ ገና ነው፣ ፍልስፍና ውስጥ አለ።
አዎ
ፈላስፋ ግን አልጀመራትም መንገዱ።
የቅዱሳን መጽሐፍት ብሎ መጠራጠር የጀመረው የት ነው? ቅዱሳን መጽሐፍት መጀመሪያ ሲያስተምር ነው። በውል ትዝ ካለኝ እንደዛ ነው
ሲያስተምር ጀምረዋል፣
ጀምሮታል።
ግን በ confidence ዳኛ አስቀምጦ ከግራ መጋባት ወጥቶ ህሊናና ህሊና ብቻ ነው የሚዳኘኝ የምትል የለችም።
አዎ
በፊት ገና አልመጣም።
አልመጣም እሱ። አዎ
Seriously ያልያዘውን በህሊናችሁ መርምራችሁ ውሰዱ ይላል። Ultimate ዳኛ ነው የምትል ግን ገና አልመጣም።
አልመጣም። ያ ድምዳሜ
ከዋሻ ነው የምትጀምረው።
ምን እየተማርኩ ነው አሁን በዚህ ውይይታችን? Step አለው እያንዳንዱ ነገር።
Wonderful, yeah.
ያ ነው አንድ ዘርዓ ያዕቆብ ሊያስተምረን ሂደቱ ማለት ነው።
ለዛ ነው ጥሩ አድርገህ ሰናሰልከው ያልኩህ by the way።
አዎ ከመጠራጠር ማናችንም ሁላችንም እዛ ላይ አለን። አብዛኞቻችን ትንሽ አንድ step ትሄድና መለየት ትጀምራለህ። ከመጠራጠርም የትኛው ይበልጥ ልጠራጠረው የምትለው ማለት ነው።
Exactly.
ምክንያቱም ኢትዮጵያ ውስጥ ይታወቃል። ለምሳሌ basically social structure ኡ እስካሁንም ብዙ ብዙ ትምህርት ስርዓቱ፣ የመንግስት ስርዓቱ፣ አብዛኛችን ነገር ከሃይማኖት ጋር ልበለው እንደው የተሳሰረ ነው። ከእግዚአብሔር ሕልውና ጋር የተሳሰረ ነው። ለብቻው እንደዚህ የወጣ ስርዓት የለንም። እንደው በታሪክ አጋጣሚ ሆኖብን ማለት ነው።
እውነት ነው።
ሁለት ስለዚህ የመጀመሪያውን መጠራጠሩን እሱ ላይ አስቦት ላይሆን ይችላል፣ አስቦትም ሊሆን ይችላል፣ አላውቅም። የመጀመሪያ ግን ያንን የሚያፈርሰውን ነው የተጠራጠረው።
አዎ፣
የመጀመሪያ የጠየቀው ወደ ማን ነው የምጸልየው ነው አይደል? የመጀመሪያ ጥያቄ።
ወደ ማን ነው የምጸልየው?
አዎ፣ እሱን ስጠይቅ መጠየቅ ስትጀምር ከባዱ ነው እሱ ground ኡ ነው
ዋናው በቃ መሰረታዊ በቃ የኖረበት የቆመበት ወይም ደግሞ የተቀመጠበት ቅርንጫፍ እየገዘገዘ ነው።
መሰረታዊ። ለዛ ነው ቅድም መጠራጠር መካድ ነው።
Sure አይደለም by the way ከተጠራጠረ በኋላ ወዴት እንደሚደርስ።
አዎ በትክክል።
በኒቼ ቋንቋ ነፃ እንኳን ቢሆን፣ free from ቢሆን፣ ከዛ ከነበረበት free fall for automatic አይደለም።
አዎ
በጣም ከባዱ ነገር ነው የጀመረው።
ያን እሱን ነው ትልቁ የሚያስደንቀኝም እሱ ነው። የዘርዓ ያዕቆብ የጀመረበት እሱን መጠራጠር ከጀመር ቅድም ለዛ ነው መጠራጠርና መካድን መለየት አለብን።
Yeah.
ለኔ sense የሚሰጠኝ ክዶ አይመስለኝም። ጥያቄዎችን ለመመለስ ከሚያስችለው ነገር ነው። ሙሉ ለሙሉ ክዶ አይደለም ይመስላል። እንደዛ ምናልባት የተለየ ሀሳብ ካለክ።
ከሃይማኖት አንጻር እንዳስቀ ሃይማኖተኛ ስለነበረ ምን ክደዋል ዘርዓ ያዕቆብ ክደዋል የሚያስብለው ማለት ነው።
አዎ አዎ okay
አሁን በ reason ማዕቀፍ ውስጥ ሆነን philosophically suppose ፕሌቶ በቃ Platonist ነበርክ እንበል እና የሆነ የአርስቶትል ስታነብ እንትን ሆንክ።
እሺ
ከዛ suspend ማድረግ judgment መካድ አይደለም፣ still እዛ ማዕቀፍ ውስጥ ነው ያለው። Faith ሲያስተናግድ የነበረ ሰው አሁን በ reason ነው እየተጠራጠረ ያለው። Faith ን ትቷታል። ከ faith ጋር ተጠራጠር፣ በተለይ ዋሻ ላይ ማለት ነው።
ያ ዋሻው ላይ አዎ
Consciously ዳኛ ህሊና አድርጎ ሁሉም ነገር suspend ሲያደርገው ከሃይማኖት ጋር ተቆራርጠዋል ነው የምለው እኔ። ክደዋል።
ክዷል ነው የምትለው አንተ።
መሰረታዊውን መጠራጠር ይላል እጓለ የፍልስፍና መቅድም ነው።
አዎ የማይጠራጠር actually ፈላስፋም የፍልስፍና ሰውም የለም። እሱን አምናለሁ።
ለዛ ነው አሁን ይሄ ወደ ሌላ እንትን ለሌላ ጊዜ ይሆንልን እንጂ
አዎ
faith እና reason አይታረቁም ማለት እኮ እዚህ ላይ እኮ ነው። አንዱን ትክዳለህ ነው እኮ።
እንግዲህ የአሞንን ባለፈውን ከአሞን ጋር የነበረን ውይይት አንስተናል።
ባለፈው ማንሳት አንስታቸዋል አይደለ?
ከአሞን ጋር የተወሰነ ግን
አዎ። Faith እና reason ይሄዳሉ። I think yeah.
የኔ አልካለም ሊያስብለኝ ወዲያውም ወደ ምላሹ ሲሄድ እንግዲህ ዘርዓ ያዕቆብ ልቦና የሚለውን ልቦና የሚነግረኝ ደግሞ ከተፈጥሮ ሕግና ስርዓት ጋር የሚታረቅ መሆን አለበት ነው አይደለ?
አዎ፣ እውነት ነው።
ካልተሳሳትኩ ያ የተፈጥሮ ሕግና ስርዓት የሚለው ደግሞ ማንን ያደርጋል? መለኮት ያደርገዋል ይመስለኛል።
አዎ።
ያ ሂደቱ ነው ቅድም ላልኩት ድምዳሜ አልካደም ወደሚል ያስባለኝ ጥያቄውን አመጣው እንጂ ከዛ በኋላ እኮ ወደ ሌሎች ነገሮች ነው የሚገባው።
አዎ
ሌሎች social structure ውስጥ ይገባል አይደለ?
አዎ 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 አዎ።
ጋብቻው ላይ ይሄዳል፣ የሴቶች መብት ላይ ይሄዳል፣ ሌሎች ሌሎች ነገሮች ላይ የሚሄደው ከዛ በኋላ ነው። እኔ ምናምን አለው በትልቁ ነገር ትንሽ ካልሰነጠቅከው ትናንሽ ነገሮችን ልታመጣ አትችልም። ያ የኔ principle ነው። ማለት የትኛውም ለውጥ ብትለው reformist መሆን revolution ምረጥ፣ ground ኡን ነው መነቅነቅ ያለብህ ብዬ አስባለሁ። ዘርዓ ያዕቆብ የሚያደርገው ያንን ነው ብዬ ነው የማስበው። ለዛ ነው ክዶ ሳይሆን የኔ ሀሳብ ነው። ያንተ የተለየ
Faith ኡስ faith ኡን እኮ ተወው እኮ፣ እምነት ተዋት፣
ሙሉ ለሙሉ ወደ reason ኡ ሄዷል ነው።
ሙሉ ለሙሉ ሄደው እኮ even የፈጣሪ ህላዌም reason out በማድረግ በ reason ውስጥ ከ laws of thought ከተፈጥሯዊ ህግ ውጪ ፈጣሪም ራሱ እዛ ማዕቀፍ ውስጥ ያስገባዋል።
Okay yeah
አሁን የፈጣሪ ህላዌ እኮ ተቀብለዋል በ reason፣ ግን በህሊናው ማዕቀፍ ውስጥ ያለ ፈጣሪ ነው ማለት በነበረበት ሃይማኖት ኦርቶዶክሳዊ ማዕቀፍ ውስጥ ያለ ፈጣሪ አይደለም ያለው።
yeah ለዛ ነው ካህናትና ነቢያትን መሀል ላይ እግዚአብሔር በእነሱ በኩል ሊገለጥ አይችልም ብሎ እዛ ላይ ልክ ነው።
ይሄ እንግዲህ ትልቅ
አንዱ አክሱምን ያስደነገጠው ምለው እሱን ነው።
ትልቅ ምሰሶ ነው የሚንደው። ይሄ እኮ ሚስጥረ ክህነት ምናምን በቃ ደረማምሶታል። ትልቅ እንትን ነው ይሄ።
እግዚአብሔር ተላላኪ የለውም ወደሚል እሳቤ መጣ ማለት ካገኘኝ ቀጥታ ያገኘኝ።
አዎ፣ ማውራትም ይቻላል። በቃ የምጸልየው ይሰማኛል ወይ፣ በቃ ይሰማኛል ወይ እኮ። በነገራችን ላይ ህላዌ by the way በደንብ አልተጠራጠረም ስለ ፈጣሪ ህላዌ ራሱ። ማለት completely የለም ከሚል እንትን አይደለም የሚጀምረው፣ የሆነ ነገርማ አለ።
ወደሚል አልነሳም። ወደ ማን ወደ ማን ነው የሚለው?
አሁን የሚሰማ ነው ወይ that entity ይህን ዓለም ያስገኘ? እኔ I don't know ተሳስቼ ከሆነ ይህን ዓለም ያስገኘ የለም ብሎ የጀመረበት ሀተታ አላየሁም።
የለም፣ እኔም ለዛ ነው። ወደ ማን ነው?
የሚጠራጠረው ምንድን ነው?
ልክ ነው።
የሚሰማ አካል entity ነው ወይ ነው።
ልክ ነው።
ስለዚህ የፍጥረት ሁሉ ጌታ ከሆነ ዘተከለሁ ለእዝን ኢይሰምዕኑ፣ ጆሮን የተከለ
ልክ ነው።
አይሰማም እንዴት እላለሁ ነው። በመሀል መገለጥ እንደ ራሴ ምናምን በእግዚአብሔር ፈንታ በፈጣሪ ፈንታ ሆኖ የሚነግርህ ምናምን ህሊና ሆነ ዳኛ፣ በቃ መገናኛ ድልድይ። ይሄ ትልቅ ክህደት ነው ለኔ። ለዛም ነው የአክሱም ድንጋጤ በኋላ በደቀ መዝሙሩ እናነሳዋለን ወልደ ሕይወት በቃ እዛ ላይ ታጥሮ ነው የቀረው።
ወልደት ነው የተወሰነ ማለት እንችላለን።
By the way ደቀ መዛሙርቶች ማፍራት አልቻለም። Even ኢትዮጵያዊ አይደለም ምናምን የእኛ ሰው አይደለም እኮ የሚያስብለው vicious ነው ይሄ ነገር።
ቅድም ያነሳ የመጣው
አሁን ይሄ የኔ interpretation ነው። መጀመሪያ እንራገማለን፣ እናሳዳለን፣ ሀሳቡ የማይስፋፋ ይሆናል። ፈረንጆች መጥተው የምንጠላቸው ፈረንጆች ማለት ምዕራባውያን ቆፍረው ምናምን የሆነ ነገር ያገኛሉ። ስለኛ ራሳ እነሱ ይነግሩናል። By the way ማአት ታሪክ ስለኛ እነሱ ነው የሚነግሩን። ከነገሩን በኋላ እንጣላለን ከእነሱ ጋር። እንዲህ ሆኖ የቀረው ይሄ ድንጋጤ የድንጋጤው ውጤት ነው እንዲህ ያደረገው ነው።
አክሱም ባትደነግጥ ምን ይፈጠር ነበረ?
አክሱም ባትደነግጥ ኖሮ pre ክርስትና አክሱም revive ታደርግ ነበረ። Enlightenment በቃ Renaissance ይሆን ነበር 17ኛው ክፍለ ዘመን ልክ እንደ አውሮፓ።
ኢትዮጵያ ውስጥ ለአውሮፓውያኖቹ።
አክሱም ምክንያቱም ክርስትና መጥቶ ክርስትና በነፃነት ነው የመጣው። By the way መጀመሪያ አክሱምን libertarian ነበረች ነው የምለው እኔ። ክርስትና መጣ በአባ ፍሬምናጦስ ሰላም። Of course በታሪክ ኢትዮጵያዊ ጃንደረባ መጽሐፍ ቅዱስ ላይ ያለ ከክርስትና ጋር ተዋውቀዋል። ግን በቤተ መንግስት ደረጃ ሀገረ መንግስታዊ ሃይማኖት ምናምን የሚባል አይታወቅም። ጥቂቶች ሊኖሩ ይችላሉ። በአገረ መንግስቱ ደረጃ ክርስትና የተስፋፋው ግን ከአራተኛው ክፍለ ዘመን ጀምሮ ነው። አክሱም ክርስቲያን አልነበረችም። You see ክርስትና መጣ፣ ማስፋፋት ማሳመን ይቻላል ነው የነበረችው። Libertarian ነው የነበረው። በስድስተኛው ክፍለ ዘመንም እስልምና የያዙ ሰዎች ወደዚህ ተሰደው ሲመጡ ሲፈቀድላቸው by the way እምነታችሁን ግን እንዳታስፋፉ ሳይሆን ማመን የቻለ ሰው
መፍቱ
ካመነ ሙስሊም ሊሆን፣ ሊጋባ፣ ሊዋለድ ነው። በቃ ነፃ ነው ማለት የሀሳብ መናኸሪያ ነበረች አክሱም። ወደዚህ ነበር የምትመለሰው። ይሄ መደንገጥ ሳይሆን ልክ Renaissance ላይ የአውሮፓ እንትኖች ማለት ነው monasteries ውስጥ አደለ ፍልስፍና ምናምን እንትን ያለው ፈላስፎች ምን ማድረግ ጀመሩ?
የመርቶች
አሻግረው ይሄ dark age ኡን ተሻግረው ጥንት አያቶቻችን ግን ምንድን ነበር የሚያደርጉ?
ትክክል።
በተለይ የሙስሊሙ ዓለም ላይ ያለው እድገት፣ ስልጣኔ፣ mathematics፣ philosophy እና አሪስቶትል እነ ፕሌቶን መልሰው ካገኟቸው በኋላ ምንድን ነው ያሉት? እንዴ አያት ቅድመ አያቶቻችን ምንድን ነበር የሚሰሩት ብለው ወደዛ ለማየትና እሱን revive ለማድረግ ዳግመ ትንሣኤ አደለ ያለሙት።
ስለዚህ
አክሱም ትንሣኤ ይሆን ነበር።
ትልቅ ነበር፣ ትልቅም እንሆናለን ማለት ነበረባቸው ነው።
አዎ፣ ዝም ብሎ ይሄ በቃል እንደምንለው ሳይሆን የምርም ትልቅ ነበርን ለካ ወደዛ መመለስ እንችላለን። ክርስትናን አያጠፋውም። አውሮፓ ክርስትናን ጠፋች እንደ ካቶሊክ። በነገራችን ላይ በተሳሳተ እንትን ሰው እንዲገነዘበው አልፈልግም። ይጥፋ ምናምን አይደለም የሚሆነው የነበረው። ዘርዓ ያዕቆብም እንደዛ አላለ። እንትን ነው የሌለው፣ negative እይታ የለውም ዘርዓ ያዕቆብ። አይሁዶቹም ከቻሉ ያስፋፋሉ by the way፣ መሐመዳንስ እንደዛ፣ ካቶሊኮችም እንደዛ፣ ኦርቶዶክስም እንደዛ ነው። በቃ ይሄ ማለት አብርሆት ማለት ነው። ይሄ ነበር የሚስፋፋው።
ጉዳዩ የሃይማኖት ምርጫ ብቻ አይሆንም ነበር።
አይሆንም ነበር።
እሱ ነው by the way ይሻገር ነበረ። ፖለቲካው ላይ ይገባል፣ የማህበረሰብ ስሪታችን ላይ culture ኡ ላይ ይገባ ነበረ። ያ ደግሞ ብሩ እንደሚለው ድሪቶን
ስርዓተ መንግስቱ ኮንክሪት የሆኑ የሚጨበጡ ሃይማኖት፣ ባህል ምናምን ቁሳቁስ ምናምን ሳይሆን ረቂቃን ሀሳቦች፣ ይሄ ዘመናዊ ሀሳብ ይመጣ ነበር ማለት ነው።
ትክክል ነው።
አክሱም articulate አላረገቻቸውም እንጂ እዛ ላይ ነበር የተመሰረተችው ማለት እኮ ነው።
ልክ ነው።
ሰው በሰውነቱ አይነት ማለት articulate አልተደረገም እንጂ ልክ እንደ ሮማ ምናምን የነበረችው አይነት ስርዓተ መንግስት ነበረ ማለት እኮ ነው።
አልተደረገም። ነጥቡ እዚች ጋር ነች። ዋናው አንድ ትኩረት ላደርግ የምትፈልገው ያኔ ዘርዓ ያዕቆብም በእኔ ድምዳሜ ዛሬም ደግሞ ስለ ዘርዓ ያዕቆብም ስናወራ ቅድም ያነሳው ነው።
የዛሬ ዘርዓ ያዕቆቦች
ያንም ቢሆን የቤተክርስቲያኗ ትጥፋ አታስፈልግም፣ ትምህርት ስርዓቱም እንደዚህ እንደዚህ አይነት አይደለም ዋናው
አይደለም።
የትምህርቱ ግን ይዘቱ ላይም አይደለም አይደል? አንዱ ቅድም እንዳልነው አሰጣጡ ላይ።
እሱ by the way emphasis መስጠት አለብን።
አዎ፣ አሰጣጡ ላይ።
ይዘቱ።
ዛሬም ምናልባት ከኔ ጋር ተስማማ ይሆናል ይመስለኛል። አክሱምን ሊያስደነግጣት የሚችል ነገር አልነበረም ነው አሰጣጡ ላይ። የትምህርቱ አሁን ዘርዓ ያዕቆብ የጀመረው ቅድም እንዳልኩት የተማሪዎችን ማነሳው ነገሮች እንዳሉ የድሮዋን አክሱም
የድሮዋን አክሱም አያስደነግጥም ነበር። እቺ Pre ክርስትና አክሱም እኔ by the way አትናቴዎሳዊ ክርስትና ነው የምለው።
አይገባም ነበር።
አትናቴዎሳዊ ክርስትና የግብፅ ክርስትና ማለት ነው። አትናቴዎሳዊ ክርስትና ምንድን ነው? ዓለምን ንቀህ ሰማያዊውን ብቻ
መናፈቅ
እንድትናፍቅ። አይ ክርስቲያን ሆኖ እኮ ዓለም ላይ ምናምን የሚባለው በጫና የመጣ የዘመኑ አድርጌ ነው እንጂ የምወስደው። አትናቴዎሳዊ ክርስትና really ከንቱ ነው። ይሄ እንትን ማለት በፈጣሪና በፍጥረት መካከል ሸለቆ፣ ምንም የሚያገናኝ ድልድይ፣ የ nature metaphysical nature ስለ ይሄ እፍታ actually የፈጣሪ እፍታ አይደለም፣ ጸጋ ነው። እና ያ philosophically ካየነው ከንቱነት even አክሱም ስትሸነፍ፣ ቀይ ባህር ላይ ስትሸነፍ ምንድነው የተሳሳትኩት?
በታሪክ ውስጥ
እንደ አዲስ regroup አድርገህ፣ እንደ አዲስ ተደራጅተህ ተቀናጅተህ ስህተትህን አርመህ እንዴት መመለስ እችላለሁ ማለት ዓለማዊ ሀሳብ ሆነ። ዓለም መግዛት ድሮስ በሚል ነገስታት ዘውዳቸውን እየጣሉ ቆብ ወደ ገዳማት ሄደው ቆብ እንዲደፉ ያደረገ በኋላ ላይ by the way ይሄ በደንብ ወልደ ሕይወትም ዘርዓ ያዕቆብም በጣም የሚተቹት ጉዳይ ማለት ነው።
Balance ኧን አለመጠበቅ።
ህይወት።
Balance ኧን የስጋና የነፍሱን ማለት ነው።
Exactly.
ነው የምንችለው balance ኡን መጠበቅ አለብን እኮ ነው። አንዱ የዘርዓ ያዕቆብ እንግዲህ ሀተታው ላይ ልናገኝ የምንችለው ሀሳብ እሱ ይመስለኛል። Balance ኡን መጠበቅ አለ፣ የስጋና የነፍሱን ማለት ነው።
በፍልስፍና ከገለጽ ነው ዘርዓ ያዕቆብ ያበረከተው አንዱ የኢትዮጵያ ፍልስፍና ከሚገለጽባቸው እንላለን እኔና ብሩህ አንዱ እርቅ ነው። እርቅ የኢትዮጵያ ፍልስፍና discourse ተዋስኦ ውስጥ የእርቅ ሀሳብ በጣም ወሳኝ ሚና ይጫወታል። ዘርዓ ያዕቆብ እና ወልደ ሕይወት የነፍስና የስጋ እርቅ ሀሳብ ያመጣሉ።
ያመጣሉ፣ አዎ።
እንደነ እጓለ ነጋድራስ ገብረ ሕይወት ደግሞ የስልጣኔዎች እርቅ አንዱ ነው። ሌላኛው ትምህርት ነው። እነዚህም አሉበት እንደነ ሐዲስ ዓለማየሁ ምናምን ደግሞ or ፕሮፌሰር ባህሩ Pioneers of Change የሚላቸው ደግሞ ትምህርት ላይ ያተኩራሉ። እና ዘርዓ ያዕቆብ yes እርቅ ወሳኝ ነው። ይሄ ዓለምን ንቆ ይሄ ምንኩስና literally የሆነ መነኩሴ ምናምን መጥላት አይደለም ለዘርዓ ያዕቆብ። Philosophically ከኋላው የተሸከመው ምንድን ነው ነው። እስካሁን ድረስ አሁን ለምሳሌ ምንኩስና እኮ አይደለም ዓለማዊነትም ይላል፣ ግን ሞራል ልዕልና ለማን እንሰጠዋለን ነው። ዓለም ውስጥ ለሚኖር ሰው ነው morally ትልቅ ስብዕና የምንሰጠው። ዓለም ላይ ኖሮ even በሃይማኖትን ጠብቆ እንበል፣ ዓለም ላይ ኖሮ ምናምን እና ቆብ የደፋ ምናምን መነኩሴ ደረጃ አለው አይደለ?
ጠብቀው
ማንን ነው ከፍ የምታደርገው? Automatically ምንኩስና። That means ውስጥህ እንትን ይልሃል፣ guilt ይሰማሃል ማለት ነው። በቃ ዓለምን ልትወድ፣ ልትመራመር፣ exploit ልታደርገው አትችልም ማለት ነው።
ልትሰራ ልትገነባ አትችልም። እውነት ነው።
ዘርዓ ያዕቆብ ግን ይሄን ይገለብጠዋል። እንዲያውም ዓለማዊ ብልጽግና የማክስ ቬበር አይነት አስተሳሰብ አለ አይደል?
ቬበርና
ካፒታሊዝም ለምንድን ነው እንዲያብብ የሆነው እዛ አሜሪካ ውስጥ የሚል ከካልቪን ምናምን ጋር የተገናኘ የሚያመጣው ይበልጥ በበለጸግ ቁጥር ነው ሰማያዊ እንትን የምታገኘው።
ፕሮቴስታንቲዝም። ትክክል ነው። አዎ
እንደዛ የሚያደርገው by the way ዘርዓ ያዕቆብ እንደዛ አይነት ሀሳብ ነው የሚያመጣው።
ትክክል ነው። ካልቪኒዝምን actually ሌላ ጊዜ ብናወራ ደስ ይለኛል። ካለን ሰዓት አንጻር ዘንድሮ እናምጣው እስቲ እና እናጠቃልላለን።
Okay።
ምን የተቀየረ ነገር አለ የሚመስልክ ከትምህርት ስርዓቱ ከትምህርት አሰጣጡ አንጻር?
ምንም የተቀየረ ነገር የለም ነው በእኔ የእኔ ድምዳሜ።
ያንተ ድምዳሜ?
ከዚህ በፊትም የጓል ልደት ጊዜ ወደ ምዕራብ ተመልከቱ የሚል ጽሁፍ አቅርቤ ነበረ። ይሄ ዘዴ የሚባል ነገር እስካሁን አላገኘነውም፣ ያስፈራናል። ይሄ reason ን አመክንዮአዊ አእምሮን ወደ አደባባይ አውጥቶ ሀሳብ የፈለገው አይነት ተቃራኒ ሀሳብ ይሁን በፈለገው ደረጃ ሀሳብ አይገድልም። በቃ በፈለገው ደረጃ መመራመር የሚለው የለም እኛ ጋር። እጓለ እንደሚለው እንደ ተማሪ እንደ ቆሎ ተማሪ አቆፋዳ ቆሎው፣ ብስሉ፣ ጥሬው፣ እንጀራው፣ ቂጣው ምንም organization የሌለው፣ ያልተደራጀ ያልተቀናጀ ስርዓት የሌለው እውቀት መሙላት content ትምህርት ማለት እስካሁን ለእኛ መሙላት ነው።
Organize
ለዛ ነው ጠብ የሚል ሳይንስና ቴክኖሎጂ እዚህ ግባ የሚባል የፈጠራ ስራዎች የሌሉን። ምክንያቱም content ይዘት ብቻ መሙላት ነዋ። እውቀትን እንዴት እንደምታገኝ እንዴት እንደምትመራመር የለም። እስካሁንም እኔ የእናንተን አላውቅም። ምናልባት የህግ ስለሆነ እንትን ላይሆን ይችላል። ሌሎቹ ትምህርቶች mathematics በለው፣ በእኔ እንኳን በማውቀው computer science በለው engineering ምናምን content ነው በቃ የምትሞላው። ማአት subject ኦች አሉ፣ በሆኑ credit hour ኦች ይሞላል። እና even አንድ subject ከሌላ subject ጋር ለምን እንደሚገናኝ እኔ አሁን የራሴን example ብዙ ጊዜ ያነሳለሁ። እስከ ሶስተኛ አመት ማአት mathematics እንማራለን። በዚህ በኩል ደግሞ programming ምናምን እንማራለን computer science ውስጥ። እንዴት እንደሚገናኙ አታውቀውም። By the way even የት የሂሳብ አስተማሪው አያውቀውም የዛኛው ዓለም። ይሄ የ programming ምናምን አስተማሪው የሂሳቡን ዓለም አያውቀው። ይገናኛሉ እኮ ግን ዘዴ ስለማትማር ለምን curriculum ኡም ተኮርጆ ነው የሚመጣው። By the way ማለት እንግሊዝ ላይ ሰርተዋል ለካ እነዚህ subject ኦች እየተሰጡ ነው።
ፈረንሳይ፣ እንግሊዝ እየተቀባበሉ እንዳይመጡ ነው።
እንግሊዝ፣ አሜሪካ፣ ህንድ፣ ጀርመን ማለት ነው። በቃ አምጥተህ ለምንድን ነው እንደዛ ያደረጓቸው? መቅረጽ እኮ ይቻላል። እዛ መዓት ኮርሶች በየጊዜው ይቀረጻል፣ ይቀያየራል ምናምን። እኛ ጋር አይቀያየርም። ሁሉ እንደ ዶግማ ነው። አንዴ ተሰርቶ ይቀመጣል፣ እሱን ትማራለህ ማለት ነው።
እኛ እሱ ነው እኔ ትምህርት ስርዓቱ ሌላ አለ። የእጅ ስራ የሚያሳይ ተማሪ አይወጣም። By the way ሰርቶ የሆነ ነገር ሰርቶ የእጅ ስራ የማያወጣው የሚጽፍ ሰው ነው የሚያወጣው። ቢሮ ቁጭ ብሎ የሚጽፍ ሰው። የእኛ ትምህርት ስርዓት በዚህ ነው የሚገልጸው። በጣም መቀየር ያለበትም ይሄ ነው። By the way ከ copy paste አሁን አንድ ብዙ ችግሮችን ልናነሳ እንችላለን እኮ።
አዎ፣
እዚህ ለምን አመጣን እኮ ብዙ ችግር ቀላል ነው እሱ።
yeah።
ግን እንዴት ነው እንሻገረው? ያኔ በዘርዓ ያዕቆብ በትንሽ የተጀመረውን ነገር በ curriculum ደረጃ፣ በስትራቴጂ ደረጃ፣ በፖሊሲ ደረጃ ተደርጎ የእጅ ስራ የሚያወጣ ተማሪ ዜጋ እንዴት ነው መፍጠር የምንችለው? ቅድም እንዳልከው ምናልባት ያው የኛ ስራ ላይ ብዙ ላይ የኛው ምናልባት የ professional የምንጠብቃቸው ነገሮች ይኖራሉ። ሌሎች ሙያዎች ላይ ግን በተለይ አሁን የእናንተ ሙያ ላይ የዘመኑ የሚፈልጉት ሙያዎች አሉ አይደለ? እዛ ላይ ግን still የለም። እኔም በቅርብም ተስፋም አላደርግም፣ እንደው እንደ እንትን አይቆጠርብኝና ማለት ነው።
እናንተም ጋር philosophically ካነሳ ነው እኮ ህግም ራሱ እኔ የማስተውለው ብዙ ጊዜ እንኮርጃለን እኮ አይደል? እንደ የሆኑ የሆኑ ነገሮች አንዳንድ እንዲያውም በፊት እንትን አይነት justification ኖች እንሰማ ነበር። እንግሊዝ እኮ ይሰራል ምናምን፣ እንግሊዞች ያወጡት እኮ ነው ምናምን የሚባል ማለት ነው። የህግ ፍልስፍና ምናምን ያው እንትን ትላላችሁ፣ ግን እንዴት ነው በዘዴው ዘዴ ራስህ የራስህ በራስህ መንገድ በራስህ ፍልስፍናዊ እይታ እንዴት ቃኝተህ ነው እዛች እንትን ላይ የምትደርሰው የሚለው አለ ወይ ትምህርት? ከዚህ አንጻር
የለም። Actually ብዙ ማውራት እንችላለን። ADR ኡ ለምሳሌ Alternative አለ አይደለ?
ያው ሊሆን ይችላል።
Dispute resolution፣ እሱን አምጥቶ የኛ ሀገር ደግሞ ዳኝነት፣ ሽምግልና በጣም ብዙ ስርዓቶች አሉ። በየብሔረሰቡ በየማህበረሰቡ ትሄዳለሁ። ያንን እንኳን በትንሹ ቀላል ብዙ አይከብድም እኮ አይደለም፣ ሌላውን ትተን ማለት ነው። እና
እሱን በቅጡ መመለስ ለምሳሌ ከዛ ነው መውሰድ ያለብን ወይስ ከውስጥ ካለው ነው የህግ ስርዓታችን ማውጣት ያለብን? በቅጡ የሚመልስ ተማሪ ይወጣል እንዴ ተምሮ?
በትክክል።
እዚህ ላይ ነው ያለው ጥያቄ።
ያ ነው። እኛም እንግዲህ ዘርዓ ያዕቆብ ፍልስፍና ትምህርት ቤት ሊያደርግ በትንሹ እየሞከረ ያለው እሱ ይመስለኛል። ያ ደግሞ መስፋፋት አለበት የሚል ነው። የሆነ የቀረ ነገር ካለ እድሉን ልስጥና።
አይ፣ I think ሁሉንም እንትኖች ሊነሱ የሚገባቸው ነገሮች አንስተናል። እንዲያው እንደ የመጨረሻ የትምህርት ነው ያነሳ ነው አደለ? ዘርዓ ያዕቆብ ምን አበርክቶ ነበር ይላል ብሩህ፣ እስካሁን እኛ ያልወሰድናቸው ማለት ነው። የማስተማር by the way በአሁኑ ሰዓት በትምህርት ፍልስፍና expert ኦች የትምህርት ትኩረት መሆን ያለበት የሚሉት ዓላማ፣ ዘዴ እና ይዘት።
ዓላማ፣ ይዘት ነው።
በሶስተኛ ደረጃ ማለት ነው። እነዚህን ነገሮች ዓላማ፣ ዘዴ፣ ይዘት ባይላቸውም በቃል እነዚህ ላይ አተኩሮ ነው የሚጽፈው ዘርዓ ያዕቆብ የሚናገረው ማለት ዓላማ አለው።
ዘዴውን አነሳን
የሆነ ነገር ሲናገር ዘዴ አለ። ዘዴው ወደዛ ዓላማ ለማድረስ የሚያስችል ዘዴ ነው። ከዛ በኋላ ነው ይዘቱ propose የሚያደርገው ማለት ነው። እና ከዚህ አንጻር የመማር ማስተማር ሂደት ላይ ያበረከተው ነገር አለ ይላል ብሩህ፣ እና በዚች ብንቋጫት ደስ ይለኛል። አንደኛው ወገናዊ ያለመሆን ይላል።
ቅድም ያነሳ ነው እኮ ነው። ካቶሊኩ እንደዚህ ይላል፣ ኦርቶዶክስ እንደዚህ ይላል። ወገናዊ ያለመሆን ትምህርት አሰጣጡ ነው።
ያ ከእሱ ጋር ተያይዞ ወገናዊ ካልሆንክ የተለያዩ አስተምህሮዎችን ማለት እየለየህ by the way የሆኑ መርጠህ ወገናዊ አይደለሁም ማለት ይቻላል። ቁጥር አስቀምጠህ ማለት አራት አምስት እኮ እየሰጠሁ ነው፣ ግን ያው key የሆነ ሊሰጥ የሚገባው ግን አስቀርተሃል ማለት ነው። ስለዚህ የተለያዩ አስተምህሮዎችን አዲስም ቢሆን ማስተናገድ፣ መፈተሽ፣ መመርመር።
አንዱ ዘርዓ ያዕቆብ ያበረከተው
ምሁራዊ ሀቀኝነት፣ ይሄ ትልቅ እንትኑ እቺ ታሪክ በጣም ደስ የምትል ታሪክ ነች። ተሰዶ እንፍራንዝ ሄደ ብለናል። አግብቶ ወልዶ ደቀ መዝሙር አፍርቶ እየኖረ ያለ ከሱስንዮስ እንትን በኋላ ዘመዶቼ ደብዳቤ ላኩልኝ ይላል።
ተመለስ።
ናና ተመልሰህ በቀደመው ክብርህ በቀደመው አይነት እንድታስተምር ማለት ነው። ግን እሱ የትና የት ሄደዋል። አሁን ክብር ለማግኘት ምናምን ተሹሜያለሁ ምን ብያለሁ ብሎ ይሄ የደረሰበትን እውቀት ለ material እንትን ሊሸጠው ምሁራዊ ሀቀኝነት ይጠበቃል ማለት ነው።
አልፈቀደም። ከሌሎቹ ነገሮች እንደውም ይሄኛውን አብዛኛው መምህራኖቻችን ቢወስዱልን ደስ ይለናል።
እና ይሄ እንደ ጥሩ መቋጫ ይሆንልናል ብዬ አስባለሁ።
እናመሰግናለን። እንግዲህ ዛሬውን በዚህ እናብቃ። ሌላ ጊዜ እንገናኛለን በሌላ ርዕስ።
Thank you ፍሬ።